በዚህ አጋጣሚ አድማጭ ተመልካቾች፣ እናንተ እዚሁ busy የሚያደርጋችሁ አንድ ነገር ልንገራችሁ። አሁን ሀሳብ ላይ በሀሳብ ስለመጣልኝ ነው። በነገራችሁ ላይ የትኛው ብሔር ነው ለመጀመሪያ ጊዜ ገንፎን ለምግብነት ያበቃው? የምታውቋላችሁ? እስኪ comment ላይ ጻፉ። ገንፎ ለመጀመሪያ ጊዜ የፈጠረው የትኛው ብሔር ነው? እሱን የጻፋችሁልኝ እኔ ያነባለሁ። እሺ መሐመድ፣ እሺ መሐመድ 8 ደቂቃ አለ።
እሺ፣ አመሰግናለሁ። እንዴ ተሳስቼ ክቡር አፈጉባኤ ልል ነበርና እንግዲህ ከፖለቲከኞች ጋር ብዙ ጊዜ ስታዘወትር ባህሪ ይጋባልና አንዳንድ ጊዜ እኔ ፖለቲከኛ አይደለሁም፣ ግን እንደ አንድ ኢትዮጵያዊ ዜጋ የሚሰማኝና የማየውን የምዳስሰውን ነገር ለማቅረብ ነው እዚህ የምመጣው። ከቤቱ ያለውን ነገር ለማየት አሁን አጀንዳ አድርጌ ያስቀመጥከው ቴዳ real ተጨባጭ የሆኑ ችግሮችን ያስቀመጥከውና ግን እኔ በጣም እንትን ያልኩ ያለሁት ተጨባጭ ችግሮቹን overshadow እየተደረገ እየሄደ ነው ያለው እና ያ overshadow የሚደረገው ደግሞ ግለሰቦችን ከኃጢአት ንጹህ ናቸው ብለን ነው እየተከራከርን ያለ ነው። ግለሰቦች ሊያጠፉ ይችላሉ። ግለሰቦች ሊያጠፉ ይችላሉ። እነዚያ ያጠፉ ግለሰቦች ባጠፉበት መልኩ መታየት እንዳለበት ማየት አለብን ብዬ አምናለሁኝ። ቅድም ስናነሳ የነበርነው አማራ ክልል ውስጥ ባለው የመንግስትና የታጣቂ ኃይሎች ግጭት ጋር ተያይዞ የተፈጠረውን ችግር ነው እንድንወያይበት የመጣው። ይሄ ነባራዊ ሁኔታ ነው። ነባራዊ ሁኔታ even ይሄ ነገር መኖሩ ራሱ ዛሬ ሰሜን ጎንደር ላይ በ landslide እየሞቱ ስላሉት ሰዎች እንኳን ራሱ በቂ cover እንዳይኖር ተደርጓል። አማራ ክልል ያለው የ political turmoil ማህበረሰብ እንደ ማህበረሰብ እየደረሰበት ያለውን የተፈጥሮ አደጋ መቋቋም የሚችልበት resilient የሚሆንበትን ድጋፍ ማግኘት አልቻለም። ያም ብቻ አይደለም፣ the same thing እና አሁን እነ ቡኖ በደሌ አንዳንድ ጊዜ ለህሊናችን እንኖር guys። አሁን የችግኝ መተከል አንድ ቱባ ባለስንትን ፖለቲከኛ ምን አለ መሰለ፣ በየአመቱ ችግኞች ይተከላሉ አለ። እኔ ባለሁበት አካባቢ I don't wanna to mention his name፣ ልታውቁ ትችላላችሁ። እያንዳንዷ የተተከለ ችግኝ ለተተከለችለት ዓላማ እየዋለች ነው የሚለውን ነገር control የሚያደርግ ቡድን አለ። Government pay፣ ምክንያቱም ገንዘብ ነው የሚወጣው። ችግኝ እንግዲህ እኛ አርሶ አደር ልጆች ነን። ችግኝን እንዴት እንደምናገኝ እናውቃለን፣ ልጆች በነበርንበት ሰዓት ማለት ነው። ያ ችግኝ ደግሞ እንዴት እንደሚፈላም እናውቃለን። It's not something የሆነ ለ fun የምናወራው ነገር አይደለም። ነገር ግን በየአመቱ ክረምት በመጣ ቁጥር እንደ motto ተደርጎ ነው የተያዘው። Really በየአመቱ የሚተከሉ ችግኞች በአግባቡ ጸድቀውና ለታለመለት ዓላማ ቢሆኑ ኖሮ ዛሬ ላይ የምንሰማቸው landslide፣ flood ይከሰታሉ? ችግኝ መትከል ከጀመርን እኮ ረዥም ዓመት ሆኖናል አይደለም? እንደ ኢትዮጵያ የ landslide ኡም ሆነ የ flood ኡ መንስኤ root cause ተብሎ እንግዲህ የሚታየው ምንድነው? አንደኛ deforestation ነው። ደኖች መመንጠራቸው፣ መሬቶች መራቆታቸው፣ ከዛ ጋር ተያይዞ ዝናብ በሚጥልበት ሰዓት segregate አድርጎ ወደ መሬት አይገባም፣ overflood ያደርጋል። በዛ መካከል አሁን አብዛኛው overflood እየተደረገ ባለበት ቦታ ላይ የተጠቁ ያሉት ሰዎች በቺታ ወይም በሳር ቤት ውስጥ የሚኖሩ ወገኖቻችን ናቸው። አብዛኛው የኢትዮጵያ community ማለት ነው። በየአመቱ ደግሞ ያ happen ያደርጋል። በጣም የሚያሳዝነው ጉዳይ ማለት ነው። Mitigating የሆነ ስር ነቀል የሆነ ነገር ሲሰራ አላየንም። You will see አሁን after week or ደግሞ ከ2 ሳምንት በኋላ በአፋር በኩልም flood ተከሰተ የሚል ዜና ትሰማለህ ቴዲ። በየአመቱ የሚቀጥል vicious circle በምን ምክንያት? ፖለቲከኞች they're not working for ለማህበረሰቡ አይደለም እየሰሩ ያሉት። እንቃወማለን የሚሉ ሰዎችም ራሱ ማህበረሰብን ያማከለ ስራ አይደለም እየተናገሩ ያሉት። ለምሳሌ አሁን ያለው የ turmoil really የህዝብ ጥያቄ ብቻ ነው። እስኪ በሁመራ በኩል ይሄ በሱዳንና በጎንደር በኩል አማራ ክልል border ላይ ያሉትን ነገሮች ሲተመለከቱ የሚወጡ መረጃዎችን ከሰሊጥ ሀብት ጋር ተያይዞ ያለው ጦርነት ኢትዮጵያኖች ብቻ አይደለም involve የሚያደርጉት። በቀደም እያየን ነበር የሆነ ቤት ውስጥ በታሪክ አስበናቸው የማናቃቸው ሀገራቶች መካከላችን ውስጥ indulge አድርገው for their own purpose እርስ በርስ እያባሉን ያሉት። በመካከል ግን ህዝብ ነው እየሞተ ያለው። የአልፋሽጋ እና አካባቢ ላይ ያለው እንትን የሁመራ አሁን የወልቃይትና የጸገዴ ጉዳይ።
እኒህ ነገሮች በሙሉ really ችግሮቹ የኔና የአንተ አባት የ basic livelihood ጥያቄ ሳይሆኑ ከ resource ጋር ተያይዞ ትልቅ የ political እንትን አለ፣ ሽኩቻ አለ። ማን ያንን ነገር ይቆጣጠረው፣ የትኛው group ይቆጣጠረው የሚል በሶስት ሀገር ኬንያ፣ ሱዳን፣ ኢትዮጵያ በእነዚህ መካከል የሚፈጠሩ ነገሮች ነው። እነዚህን ነገር በደንብ ማየት አለብን ከዚህ በኋላ በምንመጣበት ማለት ነው። ከዛ ባሻገር ሰሞኑን ያየነው የአንድ አባት ብዙ ሰው ግድያ በነገራችን ላይ ረክሷል። ኢትዮጵያ ውስጥ እንደምታውቀው any type of ግድያ ረክሷል፣ ሁሉም አይነት ነገር። ግን እኔ ያን አባት ሰሜን ሸዋ ላይ የተገደሉት አባት ሁለት ቪዲዮዎችን አይቻለሁ። አንደኛው ቪዲዮ የሚያሳየው ልጃቸው እኔ እንግዲህ የወለዱት ልጃቸው ይሁን የእንጀራ ልጃቸው ይሁን አላውቅም፣ ግልጽ ነገር የለም። ከሱ ጋር የተፈጠሩ አለመግባባቶች ነበሩ። ከነዛ አለመግባባቶች ጋር ተያይዞ ለፋኖ አካባቢ ላይ ላሉ የፋኖ ኃይሎች ሁሉ ጉዳዩን አቤት ብለው እነዛ ኃይሎች መጥተው ለምን እንትን ለማድረግ እንደሞከሩ፣ ከዛ ባሻገር ግን ልጁ ከዛ ማፈንግጦ አባትየውን ሊገላቸው ተኩሶባቸው ከዛ አምልጠው ሲተኩሱ እንደሞተ ልጁ፣ ከዛ ባሻገር ሁለተኛ እሳቸውን ሊገሉ የመጡት አካላቶች ደግሞ ከየትኛው የፋኖ group እንደሆነ አይታወቅም። ከሆነ ግለሰብ ጋር ሊያገናኙት ሞክረዋል። ሰሜን ሸዋ አካባቢ ከሚንቀሳቀስ በተቃራኒ በኩል ያሉ ሰዎች እንደ ጥላሸት የሚቀቡበት የሆነ አንድ፣ I don't want to mention his name፣ እሱ ላይ አላከው የእሱ ፋኖች ናቸው ግድያውን ያካሄዱት። ግን ምንም ይሁን ምን፣ ማንም ይሁን ምን፣ የዛ አባት ላይ የተደረገው ግድያ የ mob justice ነው መሆን ያለበት። ፍትህን ከሆነ ሊያሰፍኑ እዛ የሚንቀሳቀሱት ኃይሎች ፍትህን ነበር ማስፈን ያለባቸው። ያ አሞኛል። እኔ even within a minute ግደለኝ፣ እኔ መሞት እኮ ለእኔ ክብሬ ነው በሚሉበት ሰዓት ነው ወዲያው የገደሏቸው። Shocking ነው። እኔ በተደጋጋሚ አይቼዋለሁ ቪዲዮውን። በዚህ level ላይ ደርሰን ከሆነ በቃ አካባቢው እንዳለ ስርዓት አልበኝነት የነገሰበት ቦታ ነው። ይሄንን የፋኖ አመራሮችን ከደሙ ንጹህ ለማድረግ ወይ ምናምን የምንሄድበት ጉዳይ አይደለም። ከዛ ባሻገር እዚህ ጋርም ደግሞ የኦነግ፣ እኔ በነገራችን ላይ ኦነግም በለው ፋኖም በለው overall የማየው የህዝብ ጥያቄ ያነገቡ ኃይሎች አይደሉም። እኔ ደምድም ያለው ለረዥም ሰዓታት ለረዥም ጊዜያቶች refrain አድርጌ ተመልካች ለመሆን ሞክሬ ነበር። Okay፣ አብዛኛዎቹን ሳያቸው የህዝብ ጥያቄ ሳይሆን የራሳቸውን የ political ego ተከትለው የሚነግዱ ናቸው። ያንን ለማስተካከል ደግሞ መንግስትም ተገቢውን አካሄድ እየሄደ ነው ብዬ አላምንም። መንግስት ውስጥም segregate አድርገው እዛ surrogate አድርገው የራሳቸውን የ political አጀንዳ የሚያካሂዱ በሁለቱም በኩል የሚሰሩ አካላቶች አሉ ብዬ ነው የማስበው። እሱ ላይ መንግስት መስራት ካልቻለ መጻኢያችን ከባድ ነው የሚሆነው። ሰዎች ሞተው ከፈን ነጠላ ተደርቦባቸው የሚካሄድበት አገር ነው ያየን ያለ ነው። አይተዋል። ያን አባት መቷቸው ወደቁ፣ ነጠላ አደረጉና ለበሱ። ከኋላ ራሱ የሚመጣውን አካል እንትን እያደረጉት ነበር፣ harass እያደረጉት ነበር። ስላያቸው ምስክር ይሆናል ወይም ያጋልጣል ብለው ማለት ነው። I don't know what happened እዛ ልጅ ላይ እና እኒህ መሰል ነገሮች አሉ። ሁላችንም እንግዲህ የሞራል ጥያቄ ነው ይሄ። ይሄ የሆነን አካል መደገፍ ምናምን አይደለም። የሞራል ጥያቄዎቻችን ለመመለስ ቅን መሆን አለብን ለማለት ነው። አመሰግናለሁ።
እኔ የአማራ ህዝብ አማራ ባልሆኑ ነገር ግን የአማራን ህዝብ ለመበቀል ቀንና ጊዜ እየጠበቁ በነበሩ አውሬ ኃይሎች ተከቧል ብዬ ነው የማስበው። እኔ እንደዛ ነው የማስበው። ለምን ትገላለህ የአማራ ልጅ ስትለው ምን አገባ የሚል አሉ። አሁን የአማራ ልጆች አሉ፣ እያንዳንዱን በንቃት የሚያዩ አሉ። ግን ከዚህ ቀደም በተደጋጋሚ እንደምለው ቁጥራቸው ትንሽ ስለሆነ ተውጠዋል። ድምፅ የላቸውም፣ ቲፎዞ የላቸውም። አሉ እኮ የአማራ ልጆች እኮ ጠፍተው አይደለም። ህዝቡ ከገባበት ቅርቃር ማውጣት የሚችሉ እውቀት ያላቸው አሉ። ግን ይሄ ህዝብ የሆነ በአንዳች አውሬ ኃይል ተከቧል ብዬ ነው የማስበው። እኔ እንደዛ ነው የማስበው እንጂ ያ ያልበላ አባት፣ ያ በቁምጣ የቆመ አባት ምናልባትም ከነሱ ጋር የጨረስኩትን ወሬ አጠናቅቄ ወደ እርሻ ይመለሳለሁ ብሎ እያሰበ ያለ አባት ሊሆን ይችላል። ምናልባትም ቤት ማዕድ ቀርቦ ልጆቹ ወይም ሚስቱ እየጠበቀችው አንዴ ቆይ ጠርተውትም ሊሆን ይችላል። አልበላ በባዶ ሆዱ ሊሆን ይችላል። ሌላው ይቅር የህልውና አደጋ አለብኝ ካልክ ህልውና ማለት እያንዳንዱን አማራ እንደ አይነ ብሌን በጥንቃቄ መጠበቅ አለብህ ማለት ነው አይደል? እየጠፋ ያለ ወገንህ ነው ማለት ነው። ይሄን የህልውና አደጋ አለብኝ የምትለውን ወገንህን ተኩሰ በጠራራ ፀሐይ የምትገድል ከሆነ ሌላ ነው ማለት ነው። እና ይሄ ነገር I don't know፣ በተደጋጋሚ በተለያዩ መድረኮች የአማራን ሊቃኖች አማራን የገባበት ገብተን እንጨርሳለን የሚሉ ነገሮችን ሰምቻለሁ። እኔ ሰምታችኋል። አሁን ጊዜው ደርሶ የሆኑ ኃይሎች ይሄን ህዝብ ክልል 3 ውስጥ ቆልፈውበት እያጨፋጨፉት እየጨፈጨፉት ነው ብዬ ነው የማስበው። ይሄን ለመተንተን ደግሞ ምን አገባህ የሚል ሰው ካለ ፊት ለፊት ላይ እንኳን ከመጣ ይሄ ራሱ በቃ ይሄ በቃ ኢትዮጵያ አለመሆኑን ማወቅ አለበት። ይሄ አማራ አለመሆኑን ማወቅ አለበት። So ሁልጊዜ የምናገረው ንግግር ሶስት አይነት ኃይሎች አሉ አማራ ውስጥ። አንደኛ አጀንዳ ይዘው የገቡ አሉ። ሁለተኛ አጀንዳ ይዘው በገቡ አማራ ሆነው አጀንዳ ይዘው በገቡ የተደፈቁ አሉ። ሳይገባቸው የተደፈቁ አሉ። አንገታቸውን እየነቀነቁ በአዎንታ አበጀ አንበሳ እያሉ የሚውሉ አሉ። ሶስተኞቹ ደግሞ በጣም ቆቅ የሆኑ ትክክለኛ የአማራ ልጆች አሉ። አሁን እንደዛ ነው የማስበው። ስለዚህ ይሄ አማራ ጋም ስለሆነ ሳይሆን ኦሮሚያ ክልልም እየሆነ ያለውን ነገር ብታዩ የኦሮሞ ሕዝብ ሞፈርና ቀንበር በትከሻው ተሸክሞ ሆ ብሎ አደባባይ ላይ ወጥቷል። በዜና አይታችኋል። የኦሮሚያ ሕዝብ የኦሮሞን ሕዝብ ነፃ አወጣለሁ ካልክ ነፃ የምታወጣውን ሕዝብ የምትገድል ከሆነ ወይ በማናቀው የሆነ ኃይል ተከበናል፣ ተወረናል ማለት ነው። ህዝባዊ ወያኔ ሓርነት ትግራይ ብለህ የትግራይ ነፃ አውጪ ብለህ ትግራይን ከገባበት ቅርቃር ወይም ደግሞ ከተሸከመው ቀንበር አላቃለሁ ያለ አካል 1 ሚሊዮን ትግራዋይ አለቁ ሲባል ማይደነግጥ ከሆነ ይህንን ቢያንስ እኛ የተረፍነው ቆም ብለን ማሰብ አለብን። መንግስት ይሄ ደግሞ እየሆነ ነው ስትለው እንደ አንዳች እንደ ድል የሚቆጥር ከሆነ፣ እንደ ስኬት የሚቆጥር ከሆነ እኛ በቃ በሆነ አውሬ በሆነ ጠላት እንደ ሀገር ተከበናል ማለት ነው። እኔ እንደዛ ነው የማስበው። የሆነ proxy war አለ። ቅድም የህዳሴ ግድብን አስመልክቶ GERD ን አስመልክቶ የሆነ ጽሁፍ ስጽፍ ግብጾች ሊወስዱ ከሚችሉበት መንገድ አንዱ የውክልና ጦርነት ነው። ለረጅም ዓመታት ሲያጠኑት ሲዘጋጁበት የኖሩበት ጉዳይ ነውና አሁን እኔ ማስበው እንደ ሀገር ወላጅ አልባ ሆነናል። እንደ ህዝብ ቁም ነገር እና አሁን እንደ ህዝብ ወላጅ አልባ የሆነን ህዝቦች ያለ አሁን ወላጅ አልባ ገብቷቸዋል። አሁን አባቱ እናቱ በድንገተኛ አደጋ የሞቱበት ህፃን ልጅ እኔ የኢትዮጵያ ህዝብ ሙሉ እንደዛ የሆነ ነው እየመሰለኝ ያለውና ቢያንስ ቢያንስ አሁን ይሄ የእንትን ጉዳይ ሳይሆን ይሄ የክብር ጉዳይ ምናምን ሳይሆን ከመጥፎ ወደ ባሰ መጥፎ ነው እየተጓዝን ያለ ነው አይደል? እያየ ያለው ነገር ከባሰ ወደ ባሰ መጥፎ እያየን ያለው። አንድ ሰው ሞተ፣ ከዚህ ቀደም ዜና ነበር። አሁን አንድ ሰው ሞተ አሟሟቱ ነው እንጂ ዜና የሚሆነው ወይ እንደ ተከታትፎ ከሞተ ዜና ይሆናል እንጂ እንዲሁ በ normal ከሞተ እኮ ሞት እንደ ዜናም የተዘገበ አይደለም። ይኸው ቴዲ አጭበርባሪ ነው የአማራ ጠላት ይለኛል። አሁን ይህን እስከ 70 ድረስ 70 ትውልዱ ብትፈትሸው አማራ አይደለም። አሁን ይሄ ልጅ ቁም ነገር እኔ comment አንብቤ አላውቅም። ለእኔ easy ደግሞ እነዚህን ሰዎች ደግሞ ለማወቅ easy የሌላ የሆነ ጭንብል አድርገው የገቡ ሰዎች መኖራቸው የምታውቀው በዚህ ነውና እስኪ በዛ አውድ እናውራው ለማለት ነው። ይሄ ማናችንም I don't know እኔ እንጃ እንዴት እንደሚሆን አላውቅም። እስኪ እንወያይ። ምክንያቱም እያየን ያለናቸው ቪዲዮዎች በአምስቱም አቅጣጫ ማለት ነው የአማራ ክልል ብቻ አይደለም ወይ የሆነ ቦታ ብቻ አይደለም፣ በሁሉም አቅጣጫ የሚወጡ አሰቃቂ ነገሮች ቢያንስ እኛ ከመሞታችን በፊት ወይ ወደ ወገኖቻችን ወላጆቻችን ከመሞታቸው በፊት የሆነ ነገር ላይ መድረስ አለብን ብዬ አስባለሁ። የሆነ ትንታኔ ላይ የሆነ አቋም ላይ መድረስ አለብን ብዬ አስባለሁ። ካልሆነ እንደ ህዝብ ነው ወደ መጥፋት እየሄድን ያለን ይመስለኛል። እሺ መሐመድ አመሰግናለሁ። ወደ ራጂ ሄዳለሁ። 8 ደቂቃ አለ ወንድሜ።
ያው አንዳንዴ ታናድደኛለህ፣ አንዳንዴ ታስደስተኛለህ። ምላትን ሳልል አልሄድም። ጥሩ፣ እንደዚሁ የወዳኛው መንደር ልጆችን coach እንደምታደርግ ሌሎቹንም coach ብታደርግ ጥሩ ነው።
በጣም ትረዳቸዋለህ። ለዛ ነው ለምን ቴዲን እንደዚህ ይሉታል ብዬ ሳስብና ስከራከር ለካ ለዚህ ነው የሆነ ከዳር የወጣውን ወደ ዳር ትመልስላቸዋለህ። It's okay። አሁን አጀንዳ ላይ ብናወራ ጥሩ ነበረ። የተወረወረችዋን ድንጋይ ላይ መለስ አድርጌ ቅድም ሳልናገራቸው ያለፍኳቸው point ኦች ላይ እመጣለሁ። ከብልጽግና ደጋፊዎች ጋር የሚነሳው የችግኝ ተከላ የኖቤል ተሸላሚ የሚባለው I think ኢትዮጵያ ውስጥ ሁሉም ነገር ተገላቢጦሽ ነው። ሰላም የሌላት የሰላም ሚኒስቴር ያላት ሀገር ናት ኢትዮጵያ። ሰላምን ማምጣት የማይችል የሰላም ኖቤል ተሸላሚ ያላት ናት ኢትዮጵያ። ችግኝ የሚተክል ችግኙን የሚጠቀም የሚወለድ ችግኝ የሆነ ሕፃን ልጅን የምትገል ናት ኢትዮጵያ። So ተገላቢጦሽ ነው። ስለ ችግኝና ስለ power hydro power መሸጥ መጀመሪያ ህዝቤ ሰላም ካገኘ ነው የሚሸጠውንም hydro የሚጠቀመውም የሚተከለው ችግኝንም የሚጠቀመው። ስለዚህ ቅድሚያ መስጠት ላይ እኔ አሁን ፖለቲካ ራሱ ስታወሩ የገሚሶቻችሁ የመንግስት አመራር ናችሁ፣ የገሚሶቻችሁ ደግሞ የ communication ሰራተኞች ናችሁ። እንደዚህን ይሄንን እንደ ፖለቲካ የምታመጡ ከሆነ አይሸጥም። እያወራን ያለነው ስለ አገር ነው፣ ስለ ህይወት ነው፣ ስለ ዜጎች ህይወት። ህይወት ከማንም ይበልጣል። እንደዛ modify ብታደርጉ የኦሮሞ ጥያቄ ምንድን ነው፣ ኦነግ ለምን ይታገላል የሚለው I think ይሄ rocket science አይደለም። ፖለቲካ 101 ነው። Sophomore ገና መግቢያ። የኦሮሞ ጥያቄ እዛው ነው ያለው። የኦሮሞን ጥያቄ ለካ ብልጽግና ስለማያውቀው ነው የኦሮሞ ጥያቄ የለውም ብሎ የሚያነሳው። ለካ የኦሮሞን ጥያቄ ስለማታውቁ ይሆናል እንጂ የኦሮሞ ጥያቄ አንድ ሁለት ሶስት ብለን ከዚህም በፊት በዚህም room ተነጋግረናል። ከጥያቄዎቹ ውስጥ በተዋረድ የተመለሱ አሉ፣ ያልተመለሱ ultimate የሆኑ የኦሮሞ ጥያቄዎች አሉ። ለዛ ነው ኦነግ የሚታገለው ነው። አይ የኦሮሞ ህዝብ ጥያቄ የለውም የምትሉ ከሆነ፣ የአማራ ህዝብም ሌላውም ጥያቄ የለውም የምትሉ ከሆነ፣ እስቲ ኢትዮጵያ ሰላም እንድታገኝ ከተፈለገ በየሜዳው በየመንደሩ ያደራጃችሁትና የላካችሁትን ጦር ወደ ካምፕ መልሱና የፖለቲካ ምህዳሩን ሰፋ አርጉና ነፃ ውድድር አርጉ። Confidence ካላችሁ አሁን ልማት አመጣን አገር ገንብተናል የምትሉ ከሆነ ለምንድን ነው ተቃዋሚ የምታስሩት? ለምንድን ነው በየአንዳንዷ አንድ አምስት እያላችሁ ወታደር ብቻ የምታደርጉት? መንደሩ ወደ ካምፕ መልሱት። መደባዊ የሆነው የጸጥታው አካል ህዝባዊ ፖሊሱ ስራውን ይስራ፣ ህዝቡ ራሱን ይከላከል። የፖለቲካ ምህዳሩን አስፉትና እዩ እስቲ ተወዳድራችሁ። ያንን መጠቀም ብትችሉ ጥሩ ነው። እንደ መንግስትም ስታነሱ በመንግስት ቁመና ብትከራከሩ። አለመግባባት የሚለው ላይ ወንድሜ ምናልባት አትውረድብኝ። እኔ በጣም ከማደንቁህ ውስጥ አንዱ ነኝ። ቁጭ ብለህ ሌላው አንበሳ ወስዶ ይሮጣል፣ ሌላው ተሳድቦ ይሮጣል። ቁጭ ብለህ ሀሳብን ትገልጻለህ። ባትወርድብኝ ደስ ይለኛል። ዛሬ በጣም ወርደህ ስላየው አለመግባባት እኮ ኧረ ወንድሜ ምናለ አንድ እንዳው ቴዲ ብታሰማልኝ፣ ኮሎኔል ጌታሁን አባባ ዘመቱብኝ ብሎ አልጮኸም እንዴ? የቱ ጋር ሲዋጉ አልሰማውም የምትለኝ? እኚህ አባት ሲመቱ እኮ ለሌላ ፋኖ ገልጬ ነበር ብሎ ነው የሚናገረው። አንድ አይደለም እያልን ያለንሳ ነው። አንድ አማራ ሌላ ነው የሚናገረው። አንተና ከታች ያለው አጠገብ ያለው ወንድሜ እኮ የአማራ ትግል ውስጥ ሁለታችሁም አንድ ናችሁ፣ ግን አትደጋገፉም። አንዱ እስክንድርን ይደግፋል፣ አንዱ ዘመነን ይደግፋል። እያልኩ ያለሁት አታውሩ ስለኛ ስለምትሉ ማውራት አልፈልግም ብዙ። ቴዲ አሁን ቅድም ሲያነሳ አያገባኝም የሚለውን ይለኛል። አያገባችሁም ይባላል ስንናገር፣ መጥቶ ደግሞ ስለ ኦነግ ሲያወራ ስመልስለት ደግሞ ሌላ ነገር ያመጣል። So እያወራን ያለነው ስለዛ ሀገር ከሆነ እኔም ችግሬን ይዤ እኔ ኦነግ ችግር ካለው የኦነግን ችግር confess አድርጌ የችግሩ ባለቤት ሆኜ ችግሩ እንዲፈታ ነው ማድረግ ያለብኝ እንጂ ኦነግ ባለው ችግር ላይ defend አላረገው። ስለዚህ አለመግባባት በግልጽ አለ። አንድ አማራ ሌላ ነው። የአማራ ፋኖ አደረጃጀቱ ራሱ ህዝባዊ ግንባር አለው። ይሄ ሁሉ ደግሞ የሚጣላው በ ideology ልዩነት ቢሆን ችግር የለብኝም።
በ ideology ልዩነት አይደለም። እኔ ንብላ ማስረሻ ተመረጠ፣ እስክንድር ተመረጠ፣ ዘመነ መራ ነው። So ያ ሽኩቻ እስካለ የሆነ ወጥ የሆነ ነገር የለም ነው። እሱ ይምጣ አንድ ላይ። የአማራት ህዝብ ጥያቄ አለው። እኔ ጥያቄውን ከማምኑ ሰዎች አንዱ ነኝ። ጥያቄውን ግን አንግበን እንምጣ። የአማራ ብሔርተኝነት እንዲለመልም እኔ እደግፋለሁ። ለምን? በኢትዮጵያ ጭንብል ስር የቆየ ገና ያልጎመራ ማንነት ስለሆነ እዛ የአማራን ህዝብ ጥያቄ ይዞ ቢመጣ እኔ የኦሮሞን ህዝብ ጥያቄ ይዤ እመጣለሁ። አገር መገንባት ላይ፣ ስርዓተ መንግስት መገንባት ላይ ልንከራከር እንችላለን። ያ ካልሆነ ግን ችግር ስለሚሆን ነው እንጂ እኔ ኦነግ ችግር የለውም እያልኩ አይደለም። ኦነግ የአመራር ችግር ሊኖረው ይችላል። የአካባቢውነት ችግር ሊኖረው ይችላል። እነዚህ ግን አንግቦ የተነሳው clear የሆኑ ጥያቄዎች ላይ ልዩነት የለውም። So ያ clear ጥያቄ ይምጣ ነው። በተዋረድ ደግሞ እንደዚህ ሚዲያ ላይ ሳይወጣ ኦሮምኛ በትርጉም እኔ ያለ ትርጉም ስለምሰማው ነው ችግር መስሎ የሚታየው። ሌላኛው ምናልባት ትግራይ አካባቢ የተነሳውን ወንድሜ በደንብ አድርጎ back up አድርጎ መልሶታል። እሱኑ ነው አጠንክሬ የማነሳው። ትግራይ ላይ ጦርነት አይነሳ፣ ፖለቲካዊ ውሳኔ ይሰጥ ስንል TPLF ን መደገፍ አይደለም። የትግራይ ህዝብን ከ TPLF ጀርባ በእነሱ በመንግስትና በ TPLF ጦርነት የሚሞተውን ህዝብ እያሰብን ነው። የኢትዮጵያን sovereignty፣ እኔ አሁን ኦነግ ገንጣይ ነው ምናምን ይባላል። ስለ sovereignty፣ ስለ ኢትዮጵያ ሉዓላዊነት ከእናንተ በላይ እያነሳው ነው። የኢትዮጵያ ሉዓላዊነት መከበር መቻል አለበት። እዛ አካባቢ ጦርነት ከተነሳ ኤርትራ ጣልቃ ትገባለች። ቅድም ቴዲ ያነሳው ሱዳን አካባቢ ያልተከለለ ድንበር አለ፣ demarcate ያልተደረገ ነገር አለ። ጂኦፖለቲካው ሌሎቹን ይስባል ማለት ነው። That much ስለ ኢትዮጵያ አታስበውም እና እንደዛ ቢሆን የሆነ ፖለቲካዊ ውሳኔ ተሰጥቶት ቢሰጥ ጥሩ ይመስለኛል። በኋላ ስመጣ አስፈላጊ ከሆነ ወንድሜ ማጠገብ ያለው ኦነግም ቢሆን ብሏል። የኦነግ ጥያቄዎች ምንድን ናቸው? ኦነግ ለምን ይታገላል የሚለውን ደግሞ በደንብ አድርጌ ማንሳት እችላለሁ። ቅድም ያነሳች ሰሜን ሸዋ አካባቢ የተነሳው ማህበረሰቡ that much ኦሮሞ ባህል አለው። ችግሩን እንኳ የሚገልጽበት ባህል አለው ህዝቡ። እኔ ለድርጅቴ pride ነኝ። ከድርጅቴ በላይ ግን ለህዝቤ ነው pride የምሆነው። ከድርጅቴ በላይ እኛ ስለ ድርጅታችን ባንከራከር ስለ ህዝባችን ብንከራከር፣ ድርጅቱም ለህዝቡ ስለሚታገል የህዝብን ጥያቄ ይዘን ከመጣን ማውራት እንችላለን። Thank you ቴዲ።
Thank you ራጁ። ምናልባት እዚህ ላይ ለመጨመር ያህል ሌላ የኦነግ ደጋፊዎች ጋር እንዴት እየተከራከራችሁ እንደምትውሉ አላውቅም። ራጁ ግን በጣም the least person ከመንግስት ጋር አጣብቀህ አንድ ላይ ሰፍተህ ልትናገር፣ ምክንያቱም እንደምታዩት መስመሩን ይዞ የሚሄድ ሰው ነው። በአጀንዳ ላይ የሚሄድ ሰው ነው። እሱም ራሱ የመንግስት ተቃዋሚ ነው። ይሄ ከዚህ ሰውዬ ጋር መግባባት ከከበደ አብረህ ሰፍተህ የምታቀርበው ከሆነ አስቸጋሪ ነው የሚሆን። ፖለቲካውም ትክክል ነው። ቢያንስ ለሚያደምጡ ሰዎች ፍንትው ይገባኛል። ሌላ ቦታ አለፍ ስትል ጠዋት ብልጽግና ይሆንብሃል፣ ከሰዓት ኦነግ ይሆንብሃል። የሚያደናብሩ ብዙ ሊኖሩ ይችላሉ። ለራሳቸው ለኦነግ ደጋፊዎችም ራስ ምታት የሆኑ ሰዎች አሉ። ወይ ብልጽግና አልሆኑ ወይ ኦነግ አልሆኑ። ለእነዚህ ትክክል ናችሁ እናንተ። ነገር ግን ቢያንስ ራጁ stage ላይ ካለ ነጣጥላችሁ የማየት ነገር፣ አሁን እንደምታዩት ቡኖም እዚህ ጋር ይወረውራል። ትግላችሁ ምንድን ነው ይላል፣ እሱ እንደ ኦነግ ይመልሳል። እናንተም ደግሞ ያው ብልጽግና ናችሁ የሚል ነገር ከሰጣችሁ አንደኛ ውይይቱ ራሱ ትርምስምሱ ይወጣል እና ቢያንስ መስመር የማስያዝ ነገሩ ኃላፊነቱ የኔ ስለሆነ እንደወከሉት እንደለበሱት መለያ እያሸጋችሁ ይድረስ እያላችሁ ብትወረውሩ ለማለት ያህል ነው። ግልጽ ነው አይደል? እንደዛ ይደረግ። ይሄ የኔ ኃላፊነት ስለሆነ ነው። መስመር ቅርጽ እንዲይዝ ማለት ነው። አልፎም ተርፎም ደግሞ የማን ትግል ምንድን ነው የሚለውን ለማወቅ ስለሚረዳን አድማጭ ተመልካች እዚህ አድማጮቻችን ከኛ በላይ እውቀት ያላቸው ናቸው። ስላልገቡ ነው እንጂ መምህሮቻችን አሉ፣ ፖለቲከኞች አሉ። እነሱ እያደመጡን ስለሆነ በዛ አውድ ለማየት ያህል ነው። እሺ፣ አዲስ ታይምስ ይላል። አዲስ ታይምስ በውበቱ ወደር የማይገኝለት አማላዊ ፖለቲከኛ ነው። በነገራችን ላይ ቅድም ገብተህ ወጥተህ ነበር፣ ተመልሰህ መጥተሃል። እሺ፣ 8 ደቂቃ አለ።
ቴዲዬ እንኳን ተገናኘን። ሰሞኑን በደንብ ዛሬ ስራ ላይ ነኝና ከስራ ሆኜ ነው እንግዲህ እንዳያመልጠኝ ያንተን ፕሮግራም እወዳለሁ ይታወቃል። እንደውም በምክር መሰረት ያው ብዙን avoid አድርጌያለሁ። በራሴ ቤትና በአንተ ቤት ነው እንግዲህ የምገኘው ለጊዜው። በጣም ሸነጥ ሸነጥ አድርጎኝ ሄጄ ካልተከራከርኩ አታየኝም ማለት ነው። እና ከስር ደግሞ አንዱ ማንን ወክለ ነው እኮ አንተ እያለኝ ነበርና እኔ ራሴን ወክዬ ነው ድሮም የምቀርበው ራሴን ወክዬ ነው። እና ብሔረሰብ ጠርቶ የትኛውን ወክለ ነው ይለኛል። ማነች ዘፋኟ? ማነቻች የትዝታ ዘፋኙ አይቻልም ወይ ራስን መሆን ያለችው ዘፋኝ ማለት በዛ ወርቅ አስፋው ቴዲ። እና ስለዚህ ራስን መሆን ይቻላል። እኛና እነሱ ካልተባለ በእኛ ፖለቲካ ውስጥ በቃ በሽታ ነው እና ይሄ የበሽታው symptom ኡ ነው፣ የበሽታው ምልክት ነውና ሁለቱንም መወከል ይቻላል። ቴዲ እንዳለው ፍቃድ አልጠይቅም። አማራን ለመወከል የማንንም ፍቃድ አልጠይቅም። ኦሮሞን ለመወከል የማንንም ፍቃድ አልጠይቅም። ትግሬን ለመወከል የማንንም ፍቃድ አልጠይቅም በሚለው ያዙልኝ። እኔ ለጊዜው የፋኖ ደጋፊ ነኝ፣ ግን ማንንም ብወክል መብቴ ነው ነው የምለው። ምንም ችግር የለውም እሱ ላይ ማለት ነው። እና
ለጊዜው ማለት ነው። ከጊዜ በኋላ የመቀየር አዝማሚያ ሊኖር ይችላል ማለት ነው። ለጊዜው ማለት ነው።
ለጊዜው ማለት ያው እንግዲህ እስካሁን እየተደረገ ያለው የሚደረግብኝ ተኩስ ሮኬቱ እኮ ለእኔ ላይ ነው እኮ የሚተኮሰው። የተሰራችው ሮኬት እኔ ላይ ነው የምትወርደው እና የሮኬቱን የማምለጥና ያለማምለጥ ሁኔታ ነው ለጊዜው ያልኩበት። እና ሮኬቷን በደንብ መቋቋም ከቻልኩኝ ያው ቀጥላለሁ ለማለት ነው። ቴዲዬ እንደው ለፈገግታ ያህል። እና የተሰራችው ሮኬት ያው ወደ ራሳችን ነው የተኮሰች ያለችው። እና ለቀልድም ይሁን የሮኬቷን ነገር በኋላ አነሳታለሁ። ለማንኛውም ግን ወንድማችን ባቡጂ ነው የሚባለው አይደል አርቲስቱ? እና እሱ አርቲስት እኔም እንዳንተ ትንሽ movie ዎቹን አይቼለታለሁ። በጣም አሪፍ አርቲስት ነው። የአራዳ ልጅ ነው። ጥሩ ልብ ያለው ልጅ ነው። እንደዚህ አይነት አርቲስቶች ብዙ ጊዜ ድሃ ነው የሚሆኑት ቴዲ። ማለት ጥሩ የሆኑ የዋህ ግን ለራሳቸው የማይሆኑ። ኬኔዲ መንገሻ እንደዛ ነበር ይባላል። ሲናገሩ ሰምተህ ስለ ኬኔዲ ሲወራ ኬኔዲ በጣም የዋህ ነው። በጊዜው ብዙ ብር ሰርቷል፣ ግን የዋህ ነው፣ ያለውን ብር በትኖ ነው የሚጨርሰው ይሉ ነበር። እና ባቡጂ ደግሞ ያው እንግዲህ በግልጽ ነው መቀምቀምም ትወዳለች። ያው እንግዲህ በረሃብ ሞተ የሚለው ነገር ግን እኔ ለማመን ከብዶኛል እውነት ለመናገር። እና በረሃብ ሞተ የሚለው ትንሽ አስቸጋሪ ነው ለማመን። የሚበላ ነገር ያጣል ብዬ አላስብም። ግን ያው ከመጠጥ አንጻር ብዙ ነገር ሊሆን ይችላል ብዬ አስባለሁ። እና ከዛ በተረፈ የገረመኝ ነገር ግን የኛ ዘመዶች የኛ ወገኖች በቃ ባቡጂን በቃ አንድ ጊዜ ለአማራ ትዝ ይላል፣ ለአማራ እንደ የተናገረው ንግግር ነበረው።
አካሄድ ሀብትሽ የባቡጂ ጉዳይ ላይ ሳይሆን የተነሱ ፖለቲካዊ አጀንዳዎች።
አይ፣ እዛ ላይ የምነካው ነገር ስላለ ነው።
ነው የባቡጂ ጉዳይ
የማያይዘው ነገር ስላለ።
በይደር አቆይቼዋለሁ የባቡጂ ጉዳይና አሁን 4 ደቂቃ ግማሹን ተጠቅማልና ወደ ተነሱ ከቤት ወደ ተነሱ ጉዳዮች ላይ ብትሄድበት።
Okay፣ አይ በአንድ በ30 ሰከንድ ልበል። ለባቡጂ ያለቀሳችሁ እና ያዘናችሁ የአማራ ብሔርተኞች ለበላይ በቀለ ወያ ለታሰረላችሁ ለተገረፈላችሁ ብታዝኑም ጥሩ ነው ለማለት ነው። ይቺን point ለማንሳት ነው። እና ለሞተው ያለቅሳሉ፣ አብሯቸው ለታሰረው ደግሞ ግደለው ምናምን እያሉ ስለሆነ ማለት ነው። እና ይሄንን ማንሳት ፈልጌ ነው። እና ወንድማችን ነፍሱን ይማረው በአጋጣሚ፣ I mean, anyways እሱን እላለሁ። ከዛ በተረፈ የ TPLF ነገር እኔ እንዳልኩ interested አይደለም። የ TPLF ነገር ማንም ያሸንፍ ማንም ጌታቸው አሸንፎ ይምጣ፣ አሰላለፉ ግልጽ ነው። ጌታቸው ረዳና ጻድቃን ከአብይ ጋር ተሰልፈዋል። እነ ደብረጽዮን ደግሞ የቀድሞውን TPLF ህወሓትን ማስቀጠል ይፈልጋሉ። ጻድቃንና የጻድቃን ቡድን compromise አድርገዋል። በቃ የተደራደረበት ነገር አለ። የሀብት ነገር ሊሆን ይችላል፣ የ power ነገር ሊሆን ይችላል፣ surrender የማድረግ ነገር ሊሆን ይችላል። ከጌታቸው ጋራ ከአብይ ጋራ አብረው እየሰሩ ነው። እዚህም ያሉት ብልጽግና ያው እንደምታያቸው የጌታቸው ወይም ሞት እያሉ ነው። ያው እጅ የሰጠ በሙሉ ለነሱ ወዳጅ ነው እና ይሄ ነው የሚታየኝ። እና ግን በኢትዮጵያ ፖለቲካ ውስጥ TPLF ለኔ አሁን በተለይ እኔ ለቆምኩለት ዓላማ የሚጠቅምም አይደለም፣ ለትግራይ ህዝብም ይጠቅማል ብዬ አላስብም። ጌታቸው መጣ፣ ደብረ ጽዮን አሸነፈ፣ we don't give a damn። ለኛ ለኢትዮጵያዊነትም አይቆሙም። ለራሳቸው ጥቅም ነው። 27 ዓመት ኢትዮጵያን የገዙትም የዘረፉትም ጦርነት ውስጥ የከተቱት እነዚህ ሰዎች ናቸው። ስለዚህ ለኛ ምንም አይጠቅምም። የትግራይ ህዝብ ግን ለራሱ ማሰብ አለበት፣ ራሱ መስራት አለበት፣ ወደ ዲሞክራሲ ወደ ኢትዮጵያዊነት መመለስ አለበት የሚል እምነት አለኝ። እንደዚህ አይነት ፓርቲ ቢመጣ ደስ ይለኛል። በኢትዮጵያ በትግራይ በኩል ያንን ነው የምመለከተው፣ ወይም ያ ነው ምኞቴ። ከዛ በተረፈ ያነሳው እንግዲህ ስራ ላይ ሆኜ ብዙ miss ላደርግ እችላለሁ አጀንዳውን፣ ይቅርታ ጠይቃለሁ። ከዛ በኋላ ስለ ፋኖ ያነሳው ነገር አለ። የፋኖ ትግል 2 ዓመት ሆኖታል የሚለውን ነገር አንሳን። እኔ 2 ዓመት በጣም progressive የሆነ ነው ብዬ ነው የምለው። የፋኖ ትግል በ2 ዓመት ውስጥ ያልተሰበረ፣ resist ማድረግ የቻለ ጥሩ ትግል ታይቷል። በዛ ውስጥም ደግሞ ውጣ ወረዶች አሉ። ቴዲ፣ እንደሚታየው የእርስ በርስ ፉክቻ አለ። Undeniable ነው፣ የሚታይ ነው በአደባባይ። እኔ ይገርሙኛል። ባለፈው ብያለሁ። ቴዲ ቤት ሄደ ስለ ፋኖ ታወራለህ ይለኛል። 24 ሰዓት 9 ሰዓት እኮ ነው የሚያወራው እኮ ስለ ፋኖ። ስለ ፋኖ 9 ሰዓት የሚያወራው ሰውዬ ቴዲ ቤት ሄደ ስለ ፋኖ እንዴት ታወራለህ ይለኛል። እና ቆይ አንድ ጊዜ ቴዲ።
እሺ፣ ደቂቃው ከሞላ ጎደል አልቋል። ምናልባት ዞሮ ሲመጣ
እመለሳለሁ። ቴዲ፣ እንዳልኩ ስራ ላይ ስለሆንኩኝ ልቤን ሰብስቤ ምንም ማድረግ አልቻልኩም፣ ግን እመለሳለሁ። Thank you። በሁለተኛው ዙር ጊዜ አግኝቼ እናገራለሁ። Thank you።
ሀብትሽ እንደሚገባኝ ከሆነ የእስክንድር ነጋ ፋኖ ነው። Ethiopianist ምንድን ነው የምትሉት እናንተ? መድረሻችን የተከፈለ ነው። መድረሻችን አማራ፣ መዳረሻችን ኢትዮጵያ የሚል ideology ነው ያቀነቀነው። ከተሰጠው 8 ደቂቃ 4 ደቂቃ ግን በባቡጂ ጉዳይ ላይ ነው ያለው። ይሄ መገምገም አለበት። ይሄ መገምገም አለበት። በተለይ የእስክንድር ፋኖ ደጋፊዎች ካላችሁ እንዴት እንዲህ ያለ 2000 ሰው ባለበት እንዲህ ያለ ወርቃማ ሰዓት ታባክናለህ ብላችሁ በውስጥ መገማገም አለባቸው ለማለት ነው። እሺ ቡኖ በደሌ 8 ደቂቃ አለ።
እሺ ቴዲ፣ ይሰማል?
ይሰማል፣ ይሰማል።
Okay, thank you፣ በድጋሚ አመሰግናለሁ። እንግዲህ ያው ሰላምን የማይፈልጉ ጦርነት ናፋቂዎች መንግስት ባስቀመጠው የሰላም ድርድርና የሰላም ውይይትን እንዲሁም ለሰላም ባላችሁበት ቦታ ላይ ህዝባችሁን አጽኑ በሚል ለድርድር እውቅና ሰጥቶ መንግስት ለዚህ ቡድን ማለት ነው እውቅና ሰጥቶ ጫካ ውስጥ ታጥቆ ያሉትም በሰላም ተደራደሩ ካሉት ከክልል አመራሮች ጋር ብሎ ይህን አሻፈረኝ በማለት የየጎራ በመያዝ እንግዲህ አንዱ ሌላው ለባንዳ ተገዝቶ እየሰራበት ያለው ነው አለው። በሌላ መንገድ ደግሞ ወንድሞቻችን እዚሁ ጋር ሀገርንና አንድ ግራ እግር መሪን አንድ በማድረግ የምታመዛዝኑበት፣ ጠቅላይ ሚኒስቴሩ ከኤሪትሪያ ጋር alliance በሚያደርግበት ጊዜ የህልውና ጦርነት ነው፣ የሀገር ጦርነት ነው። አንድ ሁለት ግራ እግር ደግሞ ሂዶ በሚያደርገው ነገር ይህን እኩል አድርጋችሁ በማውራታችሁ ራሱ ድፍረት ነው፣ ትልቅ ድፍረት ማለት ነው። እና አንድ ጽንፈኛ ቡድንና ሀገርን አንድ በማድረጋችሁ ይሄ ትንሽ ከብስለት አኳያ የሆነ የሚያሳይ
አሁን ሶስተኛ ዙር ስለሆነ እስኪ እየተጠያየቅን እናወራ። አሁን ለእኛ ለያዥ ለገላጋይ ያስቸገረን ብልጽግና የሰራው ስህተት አይደለም ወይ? አሁን እናንተ እንደ ትልቅ ድል ነው የምትቆጥሩት። በሀገር ውስጥ በተነሳ አለመግባባት ከትግራይ ከ TPLF ሰዎች ጋር ባደረጋችሁት ውጊያ የኤርትራን መንግስት ጋብዛችሁ ከተዋጋችሁ በኋላ ነገ የፌዴራል መንግስትን ለመጣል በሚደረገው ትግል የፋኖ ኃይሎች ሱዳን ውስጥ ከመሸገ ኃይል ጋር alliance ቢፈጥሩ፣ ኦነጎች ከአልሸባብ ጋር ቢፈጥሩ፣ TPLF ኦች ወይ ከኬንያ ውስጥ ከመሸገ የትጥቅ ትግል ከሚያደርግ ጋር alliance ሲፈጥሩ፣ አንዱ ግብፅ ጋር ሄዶ alliance ሲፈጥር በምን አፋችን ነው እንዲህ ያለ ነገር በአንዳነት ነው ልንል የምንችለው? መንግስት በአንዳነትን መጀመሪያ ትክክል አድርጎ ያሳየው እሱ አይደለም ወይ? አሁን ይህንን መልሶ ማውራት እሳ ሀገር ውስጥ በተነሳ አለመግባባት የባዕድ ሀገርን ጋብዘህ ራሱ መዋጋት፣ ሌሎቹ ተቃዋሚ ፓርቲዎች ይሄ በአንዳነት ነው ብለን ለመናገር ራሱ እንዴት አፍ ይኖረናል? ጥመቱ ከእናንተ አይደለም።
እንግዲህ by the way ይሄ ማለት የሱሪና የቀበቶ ከማለት ምንም የምለው ነገር የለኝም። ሀገር ነው እንደ ህልውና ሀገር ህልውና ውስጥ ሀገርን እና አንድ መንደሬን እንዴት አንድ አድርገህ እንዴት በዚህ አይነት ጥያቄ አሁን ቴዲ እንደው ትንሽ አይከብድም? ይሄ ቡድን ጽንፈኛ ቡድን ነው። ጽንፈኛ ቡድን ሀገርን እየሸጠ ህዝብን እያፈናቀለ የሚያደርገው ነገርና ሀገር የሚያደርገው ነገር አንድ አይደለም። በዛ ሰዓት እኮ የቡድንም ከኛ ጋር ነበር አይደል እንዴ? ከሀገር ጋር ነበር እኮ፣ ከሀገር ጋር ነው ተሰልፎ የነበረው። እሺ ብሎ ተነስቶ ነበር አጠፋለሁ ብሎ እንደውም መጀመሪያ ፊሽካ ነፍቶ ቀድሞ ስሮጥ የነበረው እሱ ነው። መጨረሻ ላይም ገና የምናወራረደው ገና ሌላ ታሪክ አለ እስከመባል ደረጃ፣ ህዝቡን እስከ ማጥፋት ደረጃ የደረሰው ቡድን አይደለም እንዴ? እውነት ለመናገር ከሆነ ይሄ የሀገር ህልውና ጉዳይ ነው። በህልውና ላይ የዓለም አቀፍ ጦርነት ነው የነበረው። የዓለም አቀፍ ነው የነበረው ጦርነት፣ የህወሓት ጦርነት ማለት ነው። ሁላችሁም እንደምታውቁት ይሄን ሁላችን በነቂስ ተነስተን
ምንድነው የዓለም አቀፍ ምንድነው የዓለም አቀፍ ጦርነት ስትል?
አዎ፣ ጦርነቱ ምህዳሩ በጣም ሰፊ ነው የነበረው። የዓለም አቀፍ መንግስታት እኮ 14 ጊዜ እኮ ነው በእኛ ዙሪያ ብቻ የተሰበሰቡት፣ በኢትዮጵያና በህወሓት ዙሪያ ብቻ ማለት ነው። ኢትዮጵያን ለማጥፋት፣ ታሪክ አልባ ለማድረግ፣ እኛ ከዚህ በፊት የነበረንን ታሪክ ለማንቋሸሽ ያላረጉት ጥረት የለም። ይሄን በጋራ አጥፍተናል። አንድ እንሁን እንታረቅ ስንል ደግሞ ቴዲ፣ እኔ practically example ልስጥ። የካ ክፍለ ከተማ ላይ እኔ የነበርኩበት መድረክ ላይ ስብሰባ ጠርተን ስለ እርቅ ስናወራ ረግጦ የወጡ ሰዎች ነበሩ። ቪዲዮ እየታየ ማለት ነው። ስብሰባውን ረግጦ የወጡ ልጆች ነበሩ። እዛኔ እነማን ናቸው? አሁን ጫካ ውስጥ ያሉ ልጆች ናቸው። ስብሰባ ረግጦ የወጡ ማለት ነው። ለምን? ቋሚ ጠላት in politics፣ በ political arena ቋሚ ጠላት ቋሚ ወዳጅ የለህም። ጠላት የነበረ ሁኔታም ወዳጅ ይሆናል፣ ወዳጅ የነበረ ጠላት ይሆናል። ስለ ሰላማዊ እርቅ ስናወራ ማህበረሰቡ ሰፊው እኔ መሬት ላይ ያለውን ነው እንግዲህ የምነግርህ። እኔ የነበርኩበት መድረክ ነው። ትልቅ የካ ክፍለ ከተማ ማለት ነው። ክፍለ ከተማው መድረክ ላይ ረግጦ ግር ብሎ ወጡ ግሪሳዎች ነበሩ። አሁን እነሱ ናቸው እዛ ሄዶ የተቀላቀሉት። So ከዚህ አኳያ ምንም አይገናኝም ነው። ሀገር የነበረና እነሱ ለራሳቸው ለጽንፍ ብሎ ጽንፍ አንድ ጎጃም ውስጥ እኔ ዘመነ ካሴ እንዴት አድርገህ ከሀገር ጋር እንዴት እኩል ታደርጋለህ? ዘመነ ካሴ ኤርትራ ሲሄድ ኤርትራን ለድጋፍ ሲጠይቅ ኢትዮጵያን ላጥፋት ነው። ጠቅላይ ሚኒስቴሩ ግን ኤርትራ ጋር alliance ሲፈጥር ኢትዮጵያን ላድን ብሎ ነው። ይሄ ኢትዮጵያን ላጥፋ ነው። ጠቅላይ ሚኒስቴሩ ኢትዮጵያን
ቡኖ አንድ ነገር እናውራ፣ ቁም ነገር። አሁን ይሄ ወይ ቡኖን እንትን ለመጣል ለምናምን ሳይሆን ሁላችንም ለእኔ ብለን መስማት አለብን። እንደ አንድ ሀገር ዜጋ ከትግራይ ጋር አሁን ያለውን እሰጥ አገባ መቼስ ጤነኛ አእምሮ ያለው ሰው፣ ትንሽ ነገሮችን ፖለቲካ መገንዘብ የሚችል ሰው ለውጭ ጣልቃ ገብነት ክፍት ነው። አሁን የአቶ ጌታቸው ረዳን ንግግር በደንብ ያደመጠ ሰው ካለ እናንተ ታክቲክ ነው በሉትም ሴራ ነው በሉትም በአንዳች በውጭ ኃይል የተማመኑ ይመስለኛል ብሏል። ሰምታችኋል። የህወሓት ሰዎች በአንዳች የውጭ ኃይሎች የተማመኑ ይመስለኛል። Which is ከአቶ ጌታቸው ረዳ ንግግር በ system ከነገሩን ምንድን ነው፣ TPLF ኦች ከውጭ ኃይል ጋር ይነጋገራሉ የሚለውን በቃ የውጭ ከተባለ ከኢትዮጵያ ውጭ ያለ አንድ ኃይል አይዟችሁ ብሏቸዋል ማለት ነው። የፌዴራል መንግስት ሀገር በአግባቡ ማስተዳደር ባለመቻሉ ወይም ደግሞ የሚፈጠሩ ችግሮችን በአግባቡ መፍታት አለመቻሉ፣ ይኸውልህ፣ አማራ ክልል ላይ ብጥብጥ አለ ሲባል ፋኖን ማሸነፍ አለማሸነፍ ብቻ ሳይሆን the moment ጥይት ስተኩስ ለውጭ ኃይሎች፣ ለታሪካዊ ጠላቶቻችን እድል ትሰጣለህ፣ እንዲገቡ ቀዳዳ መክፈት ነው የሚሆነው። ወለጋ ዛሬ ከአልሸባብ ጋር ግንኙነት ሲፈጥር ጦርነት በመኖሩ ነው። ሀገር የሚያስተዳድር መንግስት ተቀዳሚ ተግባሩ የዜጎችን ሰላምና ደህንነት መጠበቅ ነው ካልን ከማንም በላይ አንበሳውን ድርሻ መውሰድ ያለበት ይሄ መንግስት ነው። በሰላማዊ መንገድ ውይይቶች እንዲመጡ፣ ምክንያቱም ሁሉም ነገር በእጁ ነው ያለው፣ ኳሱ ያለው በእግሩ ስር ነው አይደል? እንደ መንግስት ይሄን ችግር የምናያቸውን ጦርነቶች በሰላማዊ መንገድ ለምንድን ነው ለመፍታት እንቅስቃሴ ማያደርገው? ካልተቻለ ደግሞ ከብልጽግና ኢትዮጵያ ትበልጣለች አይደል? ካልተቻለ ደግሞ አልቻልንም፣ ማስተዳደር የሚችል አካል ይቋቋም አንድ ነገር ነው። ይሄ ጦርነት ግን ጦርነት ጦርነትን እየወለደ አሁን ቤንሻንጉል አካባቢ የምታዩትንም ደግሞ ምልክት እየሰማችሁ፣ ቅድም መሐመድ በተወሰነ መንገድ ሲነካው ሰምታችኋል። የማናቃቸው ዜጎች ከውጭ መጥተው ማዕድናቶቻችንን እያወጡ ነው ያሉት፣ እያታኮሱ ነው ያሉት። እንዲሁ ስንቀልድ በዋዛ በፈዛዛ ምናልባትም ከ3 ዓመት በኋላ ኢትዮጵያ የምትባል ሀገር ላትኖረን ትችላለች። ስለዚህ ለምንድን ነው ለእንደዚህ አይነት ነገር ትኩረት ተሰጥቶ ማይሰራው? ጦርነት አድርገሃል ወይ አላሸነፍክም፣ ወይ ሰላም አላስከበርክም። አሁንም እየተታኮስክ ነው። የምትተኩሰው ዶላር ነው። የውጭ ጣልቃ ገብነት እየሰፋ ነው። ግብጾች ወታደሮቻቸውን አፍንጫችን ስር እያስጠጉ ነው። አሁን ያለው ሁኔታ እውነት እንቅልፍ የሚያስተኛ ነው እንደ አንድ ሀገር ዜጋና ይህን ነገር ለምንድን ነው በሰላማዊ መንገድ ወይም ደግሞ በአንዳች ፖለቲካዊ መፍትሄ ማሰጡት ለምንድን ነው? እስኪ መጨረሻው ምን ሊሆን እንደሚችልም ንገረንና ቡኖ ወደ ሌሎች ሄዳለሁ።
Okay፣ እሺ፣ አመሰግናለሁ ቴዲ። መጀመሪያ ወደ አነሳው ልግባና ህወሓት እንግዲህ አሁን alliance እየፈጠረች ነው ወደ ማለት ነው፣ ከሌሎች ዓለም ጋር ትገናኛለች የምለው ነው። አንደኛው ህወሓት ልትገናኝ የምችለው ከአሜሪካ ጋር ነው። ለአሜሪካ ደግሞ ሰሞኑን ማመልከቻ ጽፋ የአሜሪካ መንግስት በኢትዮጵያ ኤምባሲ ማለት ነው፣ የአሜሪካ ቆንስላ በምንም ተአምር ደብዳቤውን ግልባጭ አድርጎ መልሶለታል። እኛ እዚህ ውስጥ ጣልቃ አንገባም፣ ምርጫ ቦርድ ስርዓትን አክብሪ፣ ስለዚህ መልሳችሁ ከምርጫ ቦርድ ጋር ተነጋገሩ፣ ተወያዩ ብሎ ምርጫ ቦርድ ህግ ይከበር ብሎ መልሶለታል። ከዚህ በኋላ ህወሓት የሞተ ነው፣ ያለቀለት ነው። የራሷን ገመድ ስባለች already ማለት ነው። ለፖለቲካ ውሳኔ ተብሎ በልዩ ሁኔታ ህወሓት የሚል ስም ይሰየም የሚል ስም ስያሜ ነው። ድጋሚ ነው ፈርሳ የምትገነባው። በዚህ ልክ የተባለውን ጥሷል። ያንን ህግ እነዚህ ርዝራዦች የቀሩ የድሮ የወያኔ ስርዓት የ67 እነዚህ የ67 አምላኪዎች ናቸው። ስለዚህ ይሄ የሞተ ነው። አንድ ሌላው ለምንድን ነው ያልተግባቡ?
ፋኖስ ፋኖ ጋርስ የሚደረገው ተኩስ?
ፋኖ ጋር እኮ ተኩስ አይደል፣ ሰላም የማስከበር ስራ ላይ ነው ያለ ነው። ከፋኖ ጋር ተኩስ ጦርነት አትልም። እኔ by the way recommend ላርግ በማላቀው maybe በተማርኩት ልክ social anthropology masters ተምሬያለሁ። አንድ ማህበረሰብ እንዴት አንድ ሊሆን ይችላል፣ እንዴት ሊበታተንም ይችላል የምለውን በጣም በደንብ አጥንቻለሁ። እውነት ለመናገር ከሆነ መጀመሪያውኑ ቤታቸው ውስጥ የተዉት የቤት ስራ ነበር። እነዚህ ቡድኖች ቤታቸው ሳይጨርሱ የቤት ስራ ሳይጨርሱ የመጡት የቤት ስራ ለዚህ አድርሶ አብቅቷቸዋል። ይሄ ይሄ ነው ብዬ ደግሞ አልናገርም። To be honest ማለት ነው። ይሄ ማለት መንገድ ማሳየት ነው። As a social anthropologist ባህር ዳር ዩኒቨርሲቲ ነው የተማርኩት። በደንብ አድርጌ ነው የማውቀው። የተማሪ ህብረት ፕሬዝዳንት ነበርኩኝ። የዋና ግቢ፣ sorry፣ ሙሉ የተማሪ ህብረቱ አይደለም። በደንብ አድርጌ እዛ ውስጥ በሁለቱ መካከል የሚነሱ ድሮም ግጭቶችን አውቃለሁ። Conspiracy ዎች ነበሩ፣ sabotage ኦች ነበሩ። እነሱ ሳይደራጁ ስለ ወደ አገር ጠፍ ጠፍ እያሉ መምጣት ብዙ ነገር ማውራት እንችላለን። የቀረ የቤት ስራ ነው።
ኦነግ?
ኦነግም ለምን ጦርነት ተነሳ? ኦነግም ይሁን የኛውን ቡድን ጽንፈኛውን ቡድን ለምን ወደ ጦርነት ገባ? ለምንስ ሰላም ማስከበር የሚሆን ለምን ተኩስ ተፈጠረ ለምትለው የእኛ ምርጫ አይደለም። ሲጀመር የእኛ ምርጫማ ገና ለውጡ ሲመጣ አዎ መፈናቀል ሊኖር ይችላል፣ እርስ በርስ በግጭት ሊኖር ይችላል። ስለዚህ ምን እናርግ ተባብለን ተወያየን። እስካሁን ያልተደረገ፣ በኢትዮጵያ ታሪክ እስካሁን ያልተሰራ ስራ ሰራን። ሀገራዊ መግባባት ብለን ኮሚሽን አዋቅረን፣ እንደገና የእሱ ኮሚሽን አጣሪ ኮሚቴ አዋቅረን በዛ ልክ ሀገራዊ መግባባት መድረክን አዘጋጀን። አዲስ አበባ ላይ ጀምረናል። በጣም ጥሩ ነው እየሄደ ያለው። እንወያይ፣ ችግራችን በውይይትና በምክክር እንፍታ ብለን ሀገራዊ መግባባት፣ nation building፣ state building ብለን አመጣን። ኢትዮጵያ ድጋሚ በትክክል መታየት አለባት። Sense of belongingness የለም። ይሄ አንዱ የሰላም እጦታችን አንዱ መንስኤ ነው። ትርክት ነው። ትርክታችንን በውይይት እናስተካከል ብለን ስንሄድ አይቻልም፣ ትርክት አይደለም፣ እኔ ነኝ ተራራው፣ እኔ ነኝ ገሞራው ብሎ የምነሳ ቡድን መጣ። ጦርነትና እኔ አንለያይም፣ ታሪካዊ ምን ነው ጦርነት የሚል መጣ።
እሺ፣ ስለዚህ መፍትሄው ምንድን ነው የሚመስልህ? መፍትሄው ምን ይሆናል ብለህ ታስባለህ?
መፍትሄው አንድና አንድ ህዝቡ ተው ማለት የሚችለው ለማን ነው? ማንን ነው ተው ማለት ያለበት? የሃይማኖት አባቶች ጸባጫሪ መሆን የለባቸውም። የየትኛውም ሃይማኖት ነው እኔ እያወራሁ ያለሁት። የሀገር ሽማግሌዎች ጸባጫሪ መሆን የለባቸውም። እንደዚህ ባርኮና ጸበል ረጭቶ ወደ ጦርነት መላክ የለባቸው። ወደ ሰላም ውይይት ይዟቸው ይምጡ፣ በሰላም እንወያይ፣ ሀገራችን አንድ እናርግ ብለን በተነሳንበት አሁድ ላይ ነው ይሄ የገጠመን። ይሄ ነገር ሲገጥመን ደግሞ ሁለት መንገድ አዘጋጀን። በሰላም እጁን የሚሰጥ ይስጥ፣ ያለበለዚያ ግን ለአብዛኛው ማህበረሰብ ስንል እንደመስሳለን የሚል አቋም ያዝ። በዛ ልክ ላይ ነው አለነው። አሁን በሰላም እጁን የሚሰጥ ከሆነ ከሱ ጋር የሰላም ውይይት እናደርጋለን። እጁን የማይሰጥ ከሆነ ግን ያው የሚወሰድ የሰላማዊ እርምጃ ይወሰዳል ማለት ነው።
የሰላማዊ እርምጃ እኮ እሱማ የሰላማዊ እርምጃ እየወሰዳችሁ እኮ ነው። አሁን እኮ ከ2 ዓመት በላይ ሆኖ ምንም ማጠቃለያ እኮ የሌለው ነገር ነው እየሆነ ያለው። ይሄ ደግሞ ስትታኮስ ደግሞ የጦርነት ኪሳራ አሁን ከ600 እስከ 700 ሚሊዮን ዶላር ከ macro economics generate እናደርጋለን ብላችሁ ነው የተንቀሳቀሳችሁ ያላችሁት። ይሄን ለማድረግ ደግሞ በ IMF ከተመከራችሁት ምክር አንዱ ጦርነት አቁሙ የሚል ነው። ጦርነት ደግሞ ለማቆም አንዳንዶች አሁን የተቃዋሚ ጎራ ላይ ያሉ ሰዎችን ጦርነት አቁሙ ይላሉ። ጦርነት ለማቆም የአንበሳውን ድርሻ መውሰድ ያለበት መንግስት ነው። ምክንያቱም አሁን ሄደን የፋኖን ወይ ኦነግን ወይ አንዱን ሄደ ጦርነት አቁሙ ብትላቸው እሺ አቁም እስከዛስ ይለኛል። በሰላማዊ መንገድ ታገል ብለው በሰላማዊ መንገድ የታገሉ ምን ሆኑ ይለኛል። ከዛ በኋላ ፍጥጥ ነው። እነ መረራ ጉዲና የሚናገሩትን እየሰማ ነው። ቁም ነገር አሁን ትክክለኛ ለውጥ እናንተ ራሳችሁ በአንዳች የውጭ ኃይል ተደፍቃችሁ የሆነ አንዳች የውጭ ኃይል ኢትዮጵያዎችን ከፋፍላችሁ አጨፋጭፏችሁ ብሏችሁ ካልሆነ በስተቀር ይሄ እኮ ቀላል ነገር ነው። ማጓጓት አለበት። ነፍጥ ይዞ ጫካ የገባው ለምንድን ነው? ነፍጥ ይዞ ጫካ የገባው ሌሎች በሰላማዊ መንገድ እየታገሉ እንደፈለጉ እየተናገሩ ሚዲያ ላይ እንደፈለጉ ሀሳባቸውን እንትን እያሉ እናንተ ምን ታደርጋላችሁ ጫካ ብሎ ማህበረሰቡም እንዲያስጨንቃቸው መጀመሪያ እናንተ በሰላማዊ መንገድ የሚታገሉትን እኮ መንከባከብ አለባችሁ። ከ260 ምናምን የፕሮፌሰር መረራ ጉዲና office ኦች ዘጋግታችሁ ዘጋግታችሁ አራት አስቀርታችሁ እንደነ በቴ ኡርጌሳ ያሉ ሰላማዊ ትግሎቻችሁን ታጋዮችን ተገለው ሌሎች እየታፈኑ ሀሳባቸውን በአግባቡ መግለጽ የማይችሉ ሰዎች ቅሬታ እያቀረቡ ይሄ ባለበት ሁኔታ ላይ አሁን ኦነጎችንም ፋኖችንም ሌሎችንም አሁን አቁማችሁ ኑ ብትላቸው ወዴት ነው የምንመጣ ይሏል። ይሄንን ደግሞ እኔ ያልኩትን ደግሞ ከዚህ በፊት ሁልጊዜ ከዓመት በፊት የተናገርኩትን ፕሮፌሰር መረራ ጉዲናም ደግመዋል። መሀል አዲስ አበባ ተቀምጠው እንደውም በደንብ ይግረምህና ምን አሉ መሰላችሁ? የሰላማዊ መብት ተሟጋቾች ለምንድን ነው ነፍጥ ያነገቡ በሰላማዊ መንገድ እንዲታገሉ ማይነገራቸው ሲባሉ እንኳን እነሱ እኛ እንኳን በሰላማዊ መንገድ የምንታገለው መሮን ወደ ጫካ ልንገባ ነው። አልሰማችሁም? እንደ እናት ፓርቲ ያወጡትን መግለጫ እኛ ራሳችን ጫካ ልንገባ ነው ብለዋል። በሰላማዊ መንገድ የሚታገሉትን ራሱ እያስጨነቃችሁ ይህ ኃላፊነት የሚሰማው መንግስት ነው ማለት ይቻላል። ቁም ነገር ለሀገርና ለሕዝብ የሚያስብ ነው። Okay፣ በሰላማዊ መንገድ የሚታገል ለምንድን ነው ሀሳቡን አሁን እኔ ቤት መተህ ሀሳብን ትናገራለህ። ተመሳሳዩን ነገር ለምንድን ነው ለእነሱ የማይፈቀድላቸው? ይሄን ስታደርግ አይደል ጓጉተው እነሱ እንዲመጡ የምታደርግበት አንዱ መንገድ ይሄ ነውና ይሄ ለምንድን ነው የማይሰራ የሚመስል ቡድን ነው ከከበደ ይለፍና ይገባኛል። አሁን ሚኒስትሩ እንዲመጣ ምንም ሊል አይችልም።
አሁን ቡኖ አይደል፣ አሁን ቡኖ ላይ እንትን ማለት ሳይሆን፣ ቡኖ ማስጨነቅ ሳይሆን የምታውቁት ነው። አሁን እኮ ጥያቄው ለአንተ ሳይሆን የሚሰሙትም ነው።
አልጨነቅም ቴዲ፣ ያለውን ፖለቲካ ነው የምናገረው፣ ያለውን fact ነው የምናገረው። By the way ፕሮፌሰር መረራ ጉዲና እና የተለያዩ አንዳንድ አይናቸው ለውጥን ማየት የማይችላል አይቶ የማይመሰክር፣ by the way አንዳንዶቹ እኮ ማየት የሚችሉ ሰዎች አይቶ ችግራችንን ይፈርዱብናል ብሎ ማየት የተሳናቸው ሰዎች ጋር እኮ ሂዶ interview የሚያደርጉ እኮ ግለሰቦች አሉ። በቃ አይም በሚል ማለት ነው። እሱን ጭምር የሚፎግሩ ግለሰቦች አሉ። To be honest ማለት ነው። By the way እኛ ፕሮፌሰር መራራ አውቀዋለሁ personally፣ አዲስ አበባ ዩኒቨርሲቲ staff ነበርኩኝ። በደንብ አድርጌ ነው የማውቀው። የሆነ time ላይ በተለይ ጊዮን ሆቴል እንገናኛለን። አዲስ አበባ ማለት በፕሮግራሙ ምክንያት ነው የምንገናኘው። አዲስ አበባ ዩኒቨርሲቲ at the end of the year ፕሮግራም ያደርጋል። ሁሉም ሰራተኞች ሁሉም ስንደክም አመት ሙሉ ስለነበረ ፈታ ያደርገናል። የሆነ ከአመት ውስጥ ሆነ 2-3 ቀን ማለት ነው። በዚህ ስታገኘው ፕሮፌሰር መራራ ሰላም ስትለው ተደራጅ ይላል። ማን ይላል? ተደራጅ ተደራጅ። What did mean?
ፕሮፌሰር በኢትዮጵያ
Sorry, sorry, by the way no፣ በደንብ አውቀዋለሁ personally።
ልታውቀው ትችላለህ፣
ከቢሮአቸው ጭምር ነው የማውቀው።
ልታውቃቸው ትችላለህ፣ ግን በኢትዮጵያ
ዋናው
ወደ ሌሎቹ ልለፍ። ዋናው ነገር
ልለፈው ነው። አይ ሀሳቤን ልጨርስና ሀሳቤን ልቋጭና 30 ሰከንድ ስጠኝ፣ ሀሳቤን ልቋጭ። ፕሮፌሰር ሁሉም by the way እኛ እድል አልተሰጠም፣ በኢህአዴግ ጥብቆ ነው ብልጽግና እየሄደ ያለው ብሎ ነው የሚያምኑ። የሚገርማችሁ እኛ እኮ እስከ ንዑስ ሚኒስቴር መሪነት ከተቃዋሚ ፓርቲዎች አምጥተን ከኦነግ አምጥተን እኮ ስልጣን የሰጠነው ለምንሰጥ አተን አይደለም። ከፓርቲው ጋር ስቃዩን ያየ ስንት አመራር ነው የነበረው። እኛ ያደረግነው ፍትሐዊነት፣ ይሄ ምህዳሩን ከማስፋት አኳያ ቅድም ወንድሜ ከታች እንዳለው ከዚህ አኳያ ብዙ ነገር አድርገናል። ሆነም ተረፈም ግን አሁንም በየመንደር ተደራጅተው የሚንቀሳቀሱትን ሰላም የማስከበር በአስቸኳይ ጊዜ የምንጨርስ ይሆናል። አመሰግናለሁ።
Okay፣ በየ5 ዓመቱ በሚደረግ ምርጫ መጀመሪያ ኢትዮጵያ ውስጥ 79 በምርጫ ቦርድ የተመዘገቡ ፓርቲዎች አሉ። Almost ለብሔር ብሔረሰቦች ስምንት ነው የሚጎለው። ምርጫ ሲቀርብ እየተጨመሩ ይመጣሉ። የመጀመሪያው ነገር ለሀገር ግድ የሚሰጠው መንግስት ከሆነ ፓርቲዎች ተመሳሳይ ተቀራራቢ ሀሳብ ካላቸው merge እንዲያደርጉ ታደርግና እውነት ለመናገር ኢትዮጵያ ውስጥ ቢጨመቅ ከአምስት maximum ከአምስት ከአራት በላይ ፓርቲ አያስፈልግም። እነዚህን ግን በጉልበት ሳይሆን በንግግር ከተደረገ በኋላ፣ እኔ ከተሳሳትኩኝ እናንተ ትጨምሩበታላችሁ። Let's say አምስት እንኳን ሆነ ቢባል እነዚህ ፓርቲዎች ያለመከሰስ መብት እንኳን ሰጥታቸው፣ ያለመከሰስ ሲባል እንደፈለጉ የሀገርንና የሕዝብን ሕልውና አደጋ ላይ የሚጥል ንግግር ይናገሩ ማለት ሳይሆን መስመር አስምረህላቸው ከየት እስከየት ነው መጫወት ያለባቸው የሚለውን አስምረህ በምርጫ ቦርድ አንተ አይደለም አስማሪው አንተ ሳትሆን ራጁንም አካተ መሐመድንም አንተነህንም ዩናይትድ አማራንም አካተ አብረን እናስምር ብለህ ነው እንጂ ራሱ ገዢው ፓርቲው አስምሮ አይደለም። እንደዛ ተደርጎ ነፃና ገለልተኛ የሆነ ምርጫ ቦርድ ቢያንስ ተቋቁሞ ለቲቪም ደግሞ coverage እኩል ሰጥተህ የመንግስት ሰዎች ብቻ የሚፈነጩበት ሳይሆን ተቃዋሚዎችም ሀሳባቸውን እንደልባቸው ኃላፊነት በሚሰማቸው መንገድ እንዲሸጡ ማድረግ ከቻልክ እንደው ሌላው ይቅር ባታሳዳቸው። በነገራችን ላይ እንዲህ ያለ ጥሪ የቀረበው ለመጨረሻ ጊዜ ተፈሪ በንቲ ናቸው። ታስታውሱ እንደሆነ ኢህአፓ ናቸው ተብሎ ከመገደላቸው በፊት ከደርግ ጋር ያስበላቸው ጉዳይ ምንድን ነው? እናት ሀገራችሁ የምታቀርብላችሁ ጥሪ ይሄ ነው። እኛ ይህን ብለናል። እናንተም ደግሞ የፖለቲካ ፓርቲዎች ኑና በጋራ እንነጋገር በማለታቸው ነው የተገደሉት። ያቺ ነበረች ወርቃማ እድላችን በኢትዮጵያ ታሪክ። ደርግ ገደላቸው። አሁን ይህ መንግስት ያለን ብቸኛ አማራጭ እንዴት እናደርግ ብሎ ከተቃዋሚ ፓርቲዎች ጋር ተመካክሮ ሜዳውን አስምሮ ነፃና ገለልተኛ የሆነ ምርጫ ቦርድ እንዳለ ካወቀ ህዝቡ ራሱ ታጣቂ ኃይሎችን አይታገሳቸውም። ይኸው ሰው ተቃዋሚ ፓርቲዎች በነፃነት የተናገሩ አይደል? አንተ ጫካ ገብተህ ልጃችንን የምታስገድለው ምንድን ነው ብለው ህዝቡ ራሱ እንትን ይላቸዋል። አሁን በሰላማዊ መንገድ የሚታገሉ ፖለቲካ ፓርቲዎች ራሳቸው በትጥቅ ትግል ከመችመች እንታገል እያሉ እንዲያስቡ እያደረግ፣ በአንድ በኩል ደግሞ ሰላማዊ መንገድ ይሻለናል እያልክ እየሰበክ፣ በአንድ በኩል ሲናገሩ እያሳደድክ፣ በአንድ በኩል አንተ ብቻ የተናገርክ እንዴት ነው ሊሆን የሚችለው? አይመስላችሁም? እኔ እንደዛ ነው ይመስለኝ። እንደዛ ነው መሆን ያለበት። ካልሆነ ግን እጅግ እጅግ እንደ ሀገር አደጋ ውስጥ ነው ያለነው እንደ ሀገር። እኔ ብዬ ነው ያን ነው ማስበው። እና እስኪ አንተ ነህ 8 ደቂቃ አለህ፣ ከዛ ወደ ሌሎች ሄዳለሁ።
እሺ፣ ምናልባት ቅድም አዲስ ታይምስ የሆነ የባቡጂን ጉዳይ አንስቶ ነበር እና
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት።
ያው ረዘም ያለ ደቂቃ ስለሆነ ጊዜን እንዳይበላብኝ ነው። በእርግጥ እናመሰግናለን ለዚህ ላደረገው ነገር። ምናልባትም አሟሟቱ ከዚህ ጋር የተያያዘም ሊሆን ይችላል የሚባል ነገር ሊነሳ ይችላል። አሁን ነገ ከነገ ወዲያ የተጣራ ነገር ስሰማ ወደዛ አልገባም። በነገራችን ላይ አሁንም ቢሆን ሀገራችን አደገች፣ በለጸገች፣ ተለወጠች፣ ተምዘገዘገች የሚሉ በተለይ የአባይ ግድብን አንስተው የሚያወሩ ሰዎች እናዝናለን። ምክንያቱም የቀርነውን ያህል ባልተሰራበት ሁኔታ ጠቅላይ ሚኒስትሩ ሲረከቡ ምናልባትም 68% አካባቢ የተጠናቀቀ ፕሮጀክት ነው የነበረው። ከዛ በኋላ ያለው ለመጨረስ ይህን ሁላ ዓመት ፈጅቶባቸው still ያላለቀ ፕሮጀክት ነው። ባለፈው ዓመት ቀጣይ ዓመት እንጨርሳለን አሉ። ዘንድሮ ቀጣይ ዓመት አሉ። ውሸት የማይሰለቻቸው ማለት ነው። ግድቡ የመያዝ አቅሙ 74 ቢሊዮን ሜትር ኪዩብ ነው ውሃ። እስከ አምና ድረስ የተያዘው 44 ቢሊዮን ሊትር ነው፣ ኪዩቢክ ላይ ሜትር ነው የተያዘው። እንደዚህ ሆኖ ባለበት ሁኔታ አጠናቀናል ብለው ነበር አምና። ዘንድሮ አሁን እየያዝን ነው ብለዋል፣ እየለቀቅንም ነው ብለዋል። ደግሞ የቱን ነው የሚይዙት የቱን ነው የሚለቁት ግልጽ አይደለም። በጎን ለታችኛው ተፋሰስ ሀገራት እየለቀቅን ነው ውሃ አሉ። ደግሞ እንደገና እየሞላን ነው አሉ። መሙላትና መልቀቅ በአንድ ላይ ይሄዳሉ። እንዴት እንደሆነ እሱን ቢያብራሩልን። ሌላኛው ቅድም የጠቀስኩት ሀሳብ ነው። ምናልባት በአንድ ዓመት ውስጥ ለመሳሪያ ግዢ 1 ቢሊዮን ለተተኳሽና ለመሳሪያ ግዢ አውጥተዋል ብለን ስንል እንደ ጀብድ የቆጠሩ ሰዎች አሉ። ምናልባት የደርግን experience ብንወስድ 17 ዓመት ሲዋጋ 3 ቢሊዮን ነበር የፈጀበት፣ 17 ዓመት ለመዋጋት ማለት። ይሄ መንግስት ግን በአንድ ዓመት ውስጥ 1 ቢሊዮን እያወጣ ነው። በጣም እያጨበጨቡለት ነው። ይህንን ግን የሚያደርገው ኢትዮጵያ በምን አይነት ሁኔታ ውስጥ ሆኖ ነው? አንደኛ የ food security፣ የዓለም የ food and nutrition security ላይ ዓለም በተለያዩ ጉዳዮች ላይ urgent የሆነ food and security ኢትዮጵያ ያስፈልጋታል ብለዋል። "Ethiopia is currently in severe food crisis" ይላል ያወጡት የተለያዩ ተቋሞች። World Food Program ያወጣው ምናልባትም በከፍተኛ ሁኔታ ኢትዮጵያ በእርስ በርስ ጦርነት ውስጥ ከ20 ሚሊዮን ሕዝብ በላይ የተራበ እንደሆነ፣ ከዛ ውስጥ 7.4 ሚሊዮን ሕዝብ ህፃናትና ሴቶች እንደሆኑ፣ ይሄ ሁሉ የተራበ ሕዝብ ባለበት ሁኔታ ነው። ሌላኛው ትምህርት ላይ ከዛፍ ከችግኝ መትከል ሰውን መትከል፣ ሰውን ማስተማር፣ ሰውን ማበልጸግ ይቀድማል ብለን ስንወያይ ነበር በፊት። Literacy ላይ ካየን 48.3 48.93 የኢትዮጵያ adult population illiterate ነው። Adult ኡ ማለት መጽሐፍ ማንበብ ማይችል ማለት ነው። ይሄ ሁሉ ህዝብ ባለበት በእርግጠኝነት አሁን እንደዚህ የሚያወሩት ሰዎች መብራት ኮንዶሚኒየም ላይ ነው የሚኖሩት፣ እርግጠኛ ነኝ። መብራትና ውሃ በፈረቃ የሚጠቀሙ ናቸው። ከ security problem የተነሳ በፈረቃ ነው የሚተኙት። በእርግጠኝነት የሚበሉት ራሱ በፈረቃ ነው የሚሆነው ከተወሰኑ ካድሬዎች በስተቀር፣ ሆዳቸውን ለመሙላት እንደፈለጉ የተፈቀደላቸው እነሱ ካልበሉ በስተቀር ሌሎቹ በፈረቃ እየተኙ፣ በፈረቃ እየበሉ፣ በፈረቃ መብራትና ውሃ በፈረቃ እየተጠቀሙ የምንኖርበት ምድር ናት። ስለዚህ በዚች ሀገር ውስጥ እየኖሩ እንደዚህ አይነት ነገሮችን በጣም በልጽገናል ብሎ ወይም ሀገራችን እምርታ ምናምን ጥምርታ የሚሉት ነገር ብዙም የሚያስኬድ አይመስለኝም።
ሌላኛው በተደጋጋሚ የተነሳው issue የኤርትራና የጎጃምን relation ነው በጣም የሚያነሱት እና ቅድም አንተ ስለመለስከው ብዙ አልሄድበትም። ነገር ግን ምናልባት የረሱት ነገር ፋኖ ነገ ሲመጣ እሱም መንግስት የሚሆንበት እድል ስለሆነ ያለው እንደዚህ አይነት የ relationship ኦችን፣ alliance ኦችን፣ strategic communication የሆኑ ቀጠናዊ ግንኙነቶችን ከአሁኑ ነው የሚሰራው። ስለዚህ ከአሁኑ ሀገራችንን ሰላም ለማድረግ ወደፊትም ምናልባትም ኤርትራም ቢሆን በኮንፌዴሬሽን ወደኛ የምትመጣበትን መንገድ ከአሁኑ ማመቻቸቱ ሊያስቆጫችሁ አይገባም። ሌላኛው ሀገራዊ የመግባባት ኮሚሽን የሚል ሀሳብ ተነስቶ ነበር። ግን ሀገራዊ መግባባቱ ስራውን የማግባባት ሳይሆን የማጣላት ስራ ነው ሲሰሩ የነበረው። ከዚህ በፊትም ባቀረብኩት መረጃ በብዛት border የሆኑ አካባቢዎች ላይ ከኦሮሚያ ጋር የተንቀሳቀሱ ነበሩ። ገና እንደተመጣ ተዋቅሮ ኮሚሽን እና አባዱላን ጨምሮ የተላኩበት ሁኔታ ነበር። ግን የኦሮሚያን የበላይነት ለማስከበር ነው። ጉራጌም ሲሄዱ ጸጥ በሉ፣ ደቡብም ሲሄዱ ጸጥ በሉ፣ በየቦታው ሲሄዱ ዝም ብላችሁ ኑሩ የሚል የረገጣ ፖለቲካ ነበር ሲያስካሄዱ የነበረው። ሌላኛው ምናልባት ሀሰተኛ ትርክትን በተመለከተ solution ያመጣሉ የሚል ሀሳብ አምጥቶ ነው። የሚገርም ሁኔታ ምናልባት ቴዲ አንብበው ሊሆን ይችላል ወይ እዚህ ቤት ውስጥ ያነበበው ሊኖር ይችላል። ግን ሌላ አዲስ የተስፋዬ ገብረአብ አይነት መጽሐፍ ኢትዮጵያ ውስጥ ተጽፏል። ስሙ ግን የትርክት ዕዳና በረከት ይባላል። ዳንኤል፣ ይቅርታ ቃሉን ለመጠቀም ዳንኤል ክስረት ነው የምለው። በዚህ ዘመን የተስፋዬ ገብረአብን መጽሐፍ ያነበበ ሰው ነው።
ክብረት በል፣ ከአንተ ስለማይጠበቅ ትልቅ ፖለቲከኛ ነው።
አዎ፣ አይ ምን ላድርግ፣ መጽሐፉን ሳነበው ኪሳራ ነው።
ክብረት ስለሆነ ክብረት።
እሱን መጀመሪያም ብያለሁ እኮ፣ ይቅርታ ብያለሁ። መጀመሪያም ለመጠቀም የራሱ ለምን በጠበኩበት ቦታ ስላላገኘሁት ነው። ምናልባት የተጠቀማቸውን ነገሮች ብትሰማ የሚገርም ሀሰተኛ ትርክት በሰፊ ሁኔታ በልዩ ሁኔታ የአማራን ሕዝብ አማራ ማለቱን ትቶ ጃዊሳ በሚል ቅንፍ አስገብቶ target ባደረገ መንገድ የአማራን የፖለቲካ የበላይነት የነበራቸውን፣ ለአማራ ትግል ወሳኝ የነበሩ፣ ለአማራ ትግል እንደ አይን ብሌኑ የሚያያቸውን እና አሳምነው ጽጌን ጨምሮ የነበሩ ፖለቲከኞችን በአጠቃላይ በዛን ሰዓት የነበሩትን በሙሉ፣ በተለይ currently የ modern የአማራን movement አስመልክቶ የበፊቱንም አስመልክቶ የጻፋቸውን ነገሮች ብታነብ መጽሐፉን ያንን part ያንን chapter የሆነ ሰው ጽፎ የሰጠውና ዝም ብሎ ያስገባው እንጂ ከአንድ አማራ ነኝ ከሚል ሰው የማይጠበቅ፣ አንብቦታል እኔ ብዬ ራሱ ምለው አይመስለኝም። እንኳን ጽፎታል ያነበበው ራሱ አይመስለኝም ያንን part። እና ምናልባት የማየት እድሉ የገጠማችሁ ሰዎች በዚህ ዙሪያ ላይ ሀሳብ አስተያየት መስጠት ትችላላችሁ። በጣም አሳዛኝ የሆነ ታሪክ ነው የተጻፈው። ይህንን ምናልባት በይፋ ማውገዝ ነው ያለብን። እዚህ ቤት ያሉ የብልጽግና አባላት ግን መጽሐፉን እንደወጣ በወጣ ቀን ይዘው መጥተው በደስታ ሲፍነከነኩና promote ሲያደርጉ ነበር። የአማራ ጥላቻ ስላለባቸው ስለሆነ ያንን ስላየን ምንም ችግር የለውም። በኋላ የምናወራርደው ሂሳብ። አመሰግናለሁ።
Thank you አንቴ። እሺ ስዩሜ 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 ስዩሜ።
ቴዲያችን እሺ።
ከዚህ በኋላ ማደርገው ምንድነው፣ ከአንድ ጊዜ በኋላ የማጠቃለያ ሀሳብ አምስት አምስት አንዳንድ ዙር አምስት አምስት ደቂቃ ሰጣችሁና የሆነ የመፍትሄ ሀሳብ ካስቀመጥን በኋላ ብዙ ጊዜ ሚዲያ ላይ የመፍትሄ ሀሳቦቻችሁን መስማት እንፈልጋለን ይላሉ። በነገራችን ላይ በጣም ብዙ አድናቂዎች አሏችሁ ታውቃላችሁ። እናንተ ላታውቁ ትችላላችሁ። Comment ማንበብ አለባችሁ። ይሄ የምትሰጡትን ትንታኔ አስመልክቶ ስድብም ትሰማላችሁ፣ ነቀፌታም ትሰማላችሁ። አድርስ የሚሉኝን ማድረስ ነው። ይሰሟቸዋል። በጣም ብዙ ሰዎች ይሰሟቸዋል። ከዚህም ወስደው እኔ ገና እንትን ሳደርግ ዩቲዩብ ላይ ብትሄዱ ሁሉም ሰው live እያስተላለፈው ነው ታውቃላችሁ። እና እየገባችሁ ሰዎች የሚሰጧችሁን አስተያየት ከኢትዮጵያም ከሀገር ውጭም አስተያየቶቻችሁን፣ ትንታኔዎቻችሁንም የተናገራችሁትንም ንግግር መልሳችሁ አድምጡ፣ ይጠቅማችኋል። እናንተ ምክንያቱም ትልልቅ ፖለቲከኞች ናችሁ። ዝም ብሎ ለ hobby አይደለም የምተነትኑት እንደሆነ እየተሻሻለን የምንሄድ ሰዎች ስለሆነ ያ ይጠቅመናል ለማለት ያለው። ስዩሜ 8 ደቂቃ አለ brother።
እሺ፣ አመሰግናለሁ ቴዲ። የሰላም እንደውም ቅድም ፕሮፌሰር መረራ ጉዲናን እንደ ምሳሌ ስጠቅስ ጥሩ ነገር ነው ያነሳው። እሳቸው ያሉት እንደ ተቃዋሚ ፓርቲ ፍጹም ሰላማዊ ሆነው ትግል ሲያደርጉ ከ200 በላይ ቢሮዋቸው ተዘግቶባቸው ሁለት ወር ሶስት የቀረበት ሁኔታ በመግለጽ በሰላማዊ የምንታገለው ኃይሎች እያሳደዳችሁኝ ውጭ ያለው እንዴት አድርገው ነው አምነው የሚመጡት? ምክንያቱም ኢትዮጵያ ውስጥ ትልቁ ፖለቲካችን እንዳይስተካከል ችግር እንዲፈጥር ያደረገው trust issue ስላለ ነው። ለምሳሌ እኔ ጉራጌ ነኝ። የጉራጌ ተወላጅ ስለሆንኩ የምናገረው ነገር የኦሮሞ፣ የአማራ፣ ወደ ሌላ ብሔር ተወላጅ የሆነው ኢትዮጵያዊነት የሚያገናኘን መሆኑን ረስቶት የምሰጠውን አስተያየት ሀሳቡን አይቶ በሀሳቡ ላይ ተመርኩዞ ድጋፍም ተቃውሞም ከመስጠት ይልቅ ዘሬን አይቶ ብቻ በ negative የመመልከት ነገር የሆነ ልባችን እንዳይከፈት ያደረገው ነገር አለ ማለት ነው። እና ያ ደግሞ ብሔራዊ አስተሳሰብ እንዳይኖረን ያደረገበት ሁኔታ አለ እና ከዛ መውጣት አለብን። So ፕሮፌሰር መረራ ጉዲና ያነሳው ተመሳሳይ መልኩ እኔም እዚህ ደጋግሜ የማነሳው የጉራጌ ሕዝብ ያቀረበው ጥያቄ which is አንድ ጥያቄ ነው። Very simple። ሌሎች ጥያቄዎች ስለሌሉ አይደለም። የልማት የተለያዩ ነገሮች ያ ህዝብ ሲጠይቅ ጠቅላይ ሚኒስትሩ በቅርቡ የጉራጌ ፓርቲ የሆነው አንድ ጎጎት የሚባል ፓርቲ ጥያቄዎች ሲያቀርበው ፈተነዋል ብሎ really deny ነው ያደረገው። ግን ኢትዮጵያ ውስጥ የትኛውንም ቦታ ያልተደረገ ህዝቡ የፖለቲካ ሻጥር ሲደረግበት ጠቅላይ ሚኒስትሩ ወልቂጤ ሲሄድ ቤት ውስጥ የመቀመጥ አድማ ተቃውሞ ለማሳየት የተደረገበት ሁኔታ አለ እና ህዝባዊ መሆኑን በግልጽ የሚታይ የሚታወቅ ነገር ነው። በእንደዚህ አይነት አካሄድ እየሄድን እውነቱ ለመናገር የኢትዮጵያን ችግር መቅረፍ አንችልም። ይሄ የብልጣ ብልጥነት የተለያዩ አካሄዶች መቆም አለባቸው። የምሬን ነው። እኔ ያሳስበኛል የሀገሬ ጉዳይ፣ የምሬን ነው የምልህ። የክልል ጉዳይ ይመለስ ብዬ ጉራጌን ጥያቄ ስጠይቅ ዘላቂ መፍትሄ ኢትዮጵያ ውስጥ ልማት፣ ሁሉም ነገር የሚመጣው በክልል በመታጠር ነው ብዬ በማመን አይደለም። ህዝቡ ያለበትን ስጋት ስለማይ ነው። ነገር ግን እንደ ሀገር በተለይ future ኣችን በምታይበት ጊዜ በጣም አስቸጋሪ፣ አሳሳቢ፣ የቀጣይ ትውልድ ዛሬ ካለው በበለጠ እርስ በርሱ ከአካባቢ አጎራባች ካለው ከሌላውም ጋር እርስ በርስ እንዲገዳደል የሚያደርግ ነው። የሃይማኖት ጦርነት እንዲፈጠር የሚጋብዝ ነው። ልጆቻችን አውሬ ሆነው እንዲያድጉ የሚያደርግ ነው። Even ከትምህርት ከእውቀት የበለጠ ገንዘብን እንዲያመልኩ እያደረገ ነው። ስንት ሰው ነው መጽሐፍ ገዝቶ የሚያነበው? ስንት ሰው ነው በትምህርት የሚያነበው? አሁን ቲክቶክ ላይ አንዳንዶቻቸው ሲናገሩ ሳይ game መጫወት የጀመርኩት 12ኛ ክፍል አቋርጬ ነው ይላል። እኔ ብትከፍለኝ ትምህርቴን አቋርጬ እንትን አለ መዓት ነገር ትቼ ነው ትምህርት ቤት የምገባው። And others የለምን በዛ generation የነበሩትን የነገሩን ትምህርት ትልቅ ቦታ ያደርሳል፣ መማር አለብን።
እነዚህ gamer ኦች ምን ያህል እንደሚሰሩ እየተናገሩ ባሉበት እውነት ለመናገር የሕክምና ዶክተሮችም ስራቸውን አቁመው game ቢጫወቱ አልፈርድባቸውም።
በጣም እንትን ነው። በቃ ሰው የሚያየው ያንን ነገር ነው። አየህ፣ ሌላው ደግሞ ኢትዮጵያ ውስጥ በትውልዱ እንዲጠፋ የተደረገው ብሔራዊ ይሄ ህዝበኝነት የሚል አስተሳሰብ አሁን በብዙ ሀገሮች ለአንድ ሀገር ለመስራት፣ ለሀገሩ service ለመስጠት፣ አሁን ለምሳሌ lawyer ከሆነ መጀመሪያ አብዛኛው ጊዜ የሚጀምረው probably አሁን አሜሪካ military join ያደርጋሉ እዚህ ሀገር ተወልደው ያደጉት። ከዛ በኋላ ደግሞ public sector ላይ ይቀጠራሉ፣ then private sector፣ ከዛ ደግሞ ብዙ ብር እንኳን እያገኙ ተመልሰው ደግሞ ወደ ፖለቲካው ይመጣሉ ማለት ነው። ህዝቤን ማገልገል እፈልጋለሁ፣ I want to give back to community የሚል ነገር አለ። ባለሀብትም ከሆኑ በኋላ ትምህርት ቤት የመገንባት ሌሎችም ነገሮች ከዛ የሚያገኙት ጥቅም አለ። Yes፣ መጽሐፍ በመጻፍም በተለያዩ ነገሮች። አሁን እኔ ትኩረት ማድረግ የምፈልገው ቴዲ መፍትሄው ምንድን ነው ነው። እኔ ቁርጠኝነት ያስፈልጋል ነው። ቁርጠኝነቱ ምንድን ነው? ከጠባብና ከቁንጽል አመለካከት ወጥተን አንዱን በሃይማኖት፣ አንዱን በዘሩን፣ አንዱ በጎጡን፣ አንዱ የሆነ በአቅጣጫ በተለያየ ነገር አይተን የመገፋፋቱን አቁመን ቆመን ማሰብ አለብን። እንደ ሀገር እንዴት ነው መቀጠል የምንችለው? እኔ የኦርቶዶክስ እምነት ተከታይ ስለሆንኩ መሐመድን ሙስሊም ስለሆነ መሐመድን ጠልቼው ሰላሜን እንደማላገኝ የመጀመሪያ even የግሌ ጥቅም ማስብ ከሆነ ያለሱ እኔ ሰላሜን ማግኘት እንደማልችል ማወቅ አለብን። አንዱን አንዱን እየገፋ መቀጠል አይቻልም። አሁንም መንግስት ያለው ኃይል ሁሉ ተጠቅሞ እንኳን ኦሮሚያ ክልል፣ አማራ ክልልም ላይ እኮ ሰላም ማስፈን ያልቻለበት ምክንያት ምንድን ነው? ጦርነቱ በህዝብና በመንግስት መካከል ነው። ይሄ certain group of group ነው። Already ያልተደራጁ፣ አላማ የሌላቸው የተለያየ ነገር ልንል እንችላለን፣ ስም ልንሰጥ እንችላለን፣ ፖለቲካ መስራት እንችላለን። ግን አይደለም።
ለሀገራችን እውነት ለህዝባችን የምናስብ ከሆነ ከዲስኩሩ እንውጣ። እስቲ ቆም ብለን እናስብ። ለሀገራችን ሰላም እናምጣ። ስለዚህ ምንድን ነው ከጠባብ አመለካከት ወጥተን እንዴት ብለን ነው ቁጭ ብለን መነጋገር የምንችለው? አሁን ለምሳሌ
አሁን ያነሳው ነገር ትክክል ነው። እስኪ መፍትሄ አቅጣጫው ምን ሊሆን ይችላል? በነገራችሁ ላይ ብልጽግና በጣም አጣብቂኝ ውስጥ ያለ ፓርቲ ነው። ታውቃላችሁ። አንድ ሀገር ላይ ሶስተኛ ዓለም ላይ ያለች third world country ላይ ጦርነት የምታደርግ ከሆነ እነዚህ ሀያላን መንግስታት አሰፍስፈው ነው የሚያዩ። ለምንድን ነው የሚያሰፈስፉት? ለምሳሌ ኢትዮጵያን ለመጠምዘዝ የምትፈልገው አሜሪካ ከሆነች፣ የውጭ ጉዳይ ፖሊሲዋን ለማስፈጸም ኢትዮጵያን መጠቀም ከፈለገች፣ ከዚህ ቀደም የምትገባበት ቀዳዳ ከሌለ አሁን ጦርነት ስትጀምር ቢንጎ፣ አሁን ጦርነቱን ያዩታል። መንግስት ይተኩሳል፣ እነዛም ይተኩሳሉ። አሁን ይሄ the word genocide ለሚለው ነገር አይታችኋል። አሜሪካ intellectual group ኦች ምን አይነት ጥናታዊ ጽሑፍ እንዳቀረቡ፣ genocide ተፈጽመዋል በሚል፣ of course ይፈጸማልም genocide ከተማው ስትታኮስ፣ እችን ይዘው የፈለጉትን መንግስትን ለመጠምዘዝ ምቹ አጋጣሚ ያገኛሉ ማለት ነው። ከፈለጉ የተመሳሳይ ጾታ ጋብቻ ተግብር ይላሉ፣ ከፈለጉ ይህን ፖሊሲ ተቀበል ይላሉ። ለውጭ ጣልቃ ገብነት ክፍት ይሆናል ማለት ነው። ጦርነት፣ እርስ በርስ ጦርነቱ ስትገባ አስቸጋሪው ነገር ይሄ ነው። ከሴቶች መደፈርም፣ ከህፃናት መገደልም፣ ከእናቶቻችን ከአባቶቻችን መገደልም ባሻገር አባቶቻችን ያስረከቡንን ሀገር እጃችንን ዘርግተን ለውጭ ጣልቃ ገብነት መፍቀድ ይህ ግልጽ ነው። ይሄ ማቅ የለም። አሁን ከዚህ ቅርቃር ውስጥ እንደ ህዝብ ልንወጣ የምንችለው እንዴት ነው? ምን ሲሆን በዛ ላይ ኦሮምኛም አማርኛም ትግርኛም አቀላጥፈው የሚናገሩ ኢትዮጵያ ያልሆኑ ሰዎች ተከበናል። ገባህ? እያንዳንዳችን ተከበን ያለ ነው ማንነታቸውን በማናውቃቸው ሰዎች። ይሄ ኢትዮጵያዊ ነው ልትለው ትችላለህ። ተረትና ምሳሌ ሊያሽጎለጉድልህ ይችላል። ግን ኢትዮጵያ አይደለም። አማርኛ የተናገረ ሁሉ ኢትዮጵያ አይደለም። ኦሮምኛ የተናገረ ሁሉ ኢትዮጵያ አይደለም። ገባህ አይደል? ይሄ በሆነበት ሁኔታ ላይ እንደ ህዝብ እንዴት ነው ከዚህ ቅርቃር ልንወጣ የምንችለው? እስኪ
እኔ የመጀመሪያ አሁንም መንግስት ያው ተቋም መንግስት system ኡን የተቆጣጠረው እሱ ስለሆነ really ራሳቸው ላይ ይወስኑ ባይ ነኝ። ስልጣናቸው ላይ የሚያገኙት ጥቅም በቃ ለዘለቄታዊ ለሀገርና የህዝብ ጥቅም ሲባል ለስልጣናቸውም ለምንም ሳይሳሱ በጣም ግልጸኝነት ያለው ዘላቂ የሆነ ለውጥ ሊያመጣ የሚችል፣ እነሱንም ደግሞ በታሪክ ተጽፎ በቃ legacy ያቸው ተጽፎ የሚያልፍበት፣ ያም ምንድነው ህዝብ ተቀራርቦ የሚነጋገርበት፣ የሚከራከርበት፣ ወደ ለውጥ ጎዳና የሚያመጣበት ሁኔታ የሚፈጠርበት ሁኔታ። ይሄ አሁን እስካሁን ድረስ የተመሰረቱ አይነት ኮሚሽኖች ምናምን አይደለም። ይሄ በፌስቡክ፣ በማህበራዊ ትስስር በምናምን ፕሮፌሰር እንትና የሚባል ሰውዬ፣ እኔ ኢትዮጵያ ውስጥ ዶክተር እንትና ፕሮፌሰር እምነት እንዲያጣ ነው። ለትምህርት እንኳን ሰው ክብር እንዳይኖረው የሆነበት ደረጃ ላይ ደርሰናል። ከዛ ብልጣብልጥ አካሄድ ወጥቶ መንግስት በተለይ በቃ እሱ ነዋ ብዙ ነገር እጁ ላይም ያለው፣ resource ኡም ያለው እሱ ነው፣ መወሰን የሚችለው እሱ ነው። እና ራሳቸው ላይ ወስነው ኢትዮጵያ ለማሻገር ህዝቡንም ለማዳን እርስ በርስ ትውልድ የሚጫረስበት ዘመን አብቅቶ እነሱም ደግሞ የአገሪቷን አባት የሚሆኑበት በታሪክ የሚጻፉበት ሁኔታ መፍጠር አለባቸው። ለዛ ደግሞ ምሁራን፣ ባለሀብቶች፣ ሌሎችም አካላቶች የሚሳተፉበት ግልፀኝነት የተሞላበትና አካሄዱ ሁሉ የሚታወቅበት መድረክ መፈጠር አለበት። ከዛ በኋላ እየሰፋ እየሰፋ ይሄዳል። ለምን የኢትዮጵያ ችግር በዘለቄታ መፍታት ካለብን ችግሮቹ ዝም ብሎ አሁን ኦነግ እዚህ ጋር ደግሞ ፋኖ or ትግራይ ክልል ያለው ምናምን የሚባሉ ነገሮችን እያየን እየሄድን ችግሮቹ መፍታት አንችልም። ለምን actor ኦቹ ብዙ ናቸው። ለምሳሌ ዩጎዝላቪያ፣ ይህን መጽሐፍ አንብቡት መግዛት ከቻለ እንትና ካገኛችሁ፣ ዩጎዝላቪያ እንዴት ነው የተበተነችው የሚለው። አሁን ለምሳሌ ምዕራባውያንና የውጭ ድርጅቶች ምናምን የእኛን ችግር አይፈቱትም። እያንዳንዱ organization USAID፣ United Nation ምናምን ለምንድን ነው የተቋቋሙት? Website ላይ የተጻፈውን አይደለም። ምንድን ነው ሲሰሩት የነበረው እስከዛሬ የሚለው ነገር ማወቅ ማጥናት ያስፈልጋል። እውነት ህዝባችሁን እውነት ሀገራችሁን የምትወድ ከሆነ አማራ ሆነ በአንድ ጎን ሸንቆጥ እያደረክ ኦሮሞን፣ ኦሮሞ ሆነ አማራውን፣ or ጉራጌ ሆነ ኦሮሞ አማራውን፣ ትግሬውን እየሸነቋቆጥን ወዴትም መሄድ አንችልም፣ መራመድ አንችልም። ዓለም ወደፊት እየሄደ እኛ እዚህ ጋር እየተባላን እነሱ ቀድመውን ሄደው እኛ ወደ ኋላ እየቀረን ነው።
ይኸውልህ፣ ታንኩ የሚመጣው ከውጭ ነው። ጥይቱ የሚመጣው ከውጭ ነው። ኢትዮጵያ ውስጥ የምናመርተው አንድም ነገር የለንም። ምግብ ራሳችን አልቻልንም። እርስ በርስ ግን ከውጭ ዶላራችን አውጥተን ገዝተን አምጥተን እየተገዳደልን ወደኋላ እንቀራለን ማለት ነው። ከዛ ምንድን ነው፣ ውጮቹ እኮ ይህን አደረጉ፣ በሳይንሱ እኮ እዚህ ደረጃ ላይ ደረሱ። እኔ ልንገርህ፣ በተማርኩበት ትምህርት ቤት ከኢትዮጵያ ወጥቼ፣ እኔ ገጠር ልጅ ነኝ፣ ገጠር ተወልጄ ያደኩ ልጅ ነኝ። Law school ተምሬ አሜሪካ law school መጥቼ እነዛ ሰዎች ከኔ በቴክኖሎጂ በምን በተሻለ ሁኔታ እንኳን ተምረው አልበለጡኝም። በምንም ነገር ከኛ የሚሻሉ ጭንቅላትና የፈጠራ ችሎታ ኖሯቸው አይደለም። ግን እኛ እርስ በርስ ስለምንዋጋ፣ ሰላም ስለሌለ፣ መንቀሳቀስ ስላልቻልን፣ በነፃነት እንድናስብ ስለተከለከልን፣ ሰርተንም እንዳናመርት ተይዘናል። ተምረንም ያመጣነውንም እውቀት ለሀገራችን በሚጠቅም መልኩ እንድናወራው አልቻልንም። አየህ፣ አብዛኛው ጊዜ እኮ አሁን የኔ እውቀት እየተጠቀምንበት አይደለም። የብዙ ከኔ የሚበልጡ ልምድ ያላቸው ሌሎችንም እውቀታቸው እየተጠቀምንበት አይደለም። ይህን ብዬ ልጨርስ ቴዲ። ሀረማያ ዩኒቨርሲቲ law school ከኔ የሄዱ ሰቃይ ተማሪ የነበሩ ተማሪዎች አብዛኛዎቹ ውጭ ሀገር ናቸው። እኔ አንጀቴ ነው የሚቃጠለው። ለምን? ያቺ ሀገር አሳድጋ አስተምራ ሀብትና ንብረቷ ልጆቿ ላይ አፍስሳ መጨረሻ ግን ልጆቿ ተሰደው ውጭ ሀገር ይሰራሉ። አንዳንዶቹ ትላልቅ ተቋማት ላይ ነው ያሉት ማለት ነው። ህዝቡን መሰብሰብ ይቻላል። Resource ኡን መጠቀም ይቻላል። እስቲ አገራዊ ስሜት ይሰማል። እስቲ ለዚህ ህዝብ እንዘንለት። ኢትዮጵያ ውስጥ ደም እየፈሰሰ በዚህ የምንቀጥልበት ዘመን ይቁም ማድረግ ደግሞ እንችላለን። አመሰግናለሁ ቴዲ። ቻው፣ ሰላም ሆኑ።
Thank you። በነገራችን ላይ ለታዳጊ ለድሃ ሀገሮች እጅግ የማይመከሩ በጣም አስደንጋጭ ተቋም የሚባሉት World Bank እና የ IMF፣ የእነሱን ስዩም እንዳለው የእነሱን ሸፍጣቸውን ብታነቡ ድሃ ሀገር ላይ ሆነ ከነዚህ ሰዎች በእግዚአብሔር ስም ብለህ መራቅ ነው ያለብህ። እነዚህ ሰዎች ጥቅማቸው፣ እነዚህ የተቋማቶች ጥቅማቸው ላደጉት ሀገራት ነውና እንደዚህ ደግሞ ምሁራኖች ሲናገሩ ይሄ በጣም አደገኛ ተቋም ነው፣ በ any cost ከእንደዚህ አይነት ተቋማቶች መራቅ አለብን፣ ጣልቃ ገብነቶች መራቅ አለብን ስትል ጠቅላይ ሚኒስትሩ ደግሞ የዓለም ባንክ የእናት መቀነት ነው ይላል። የእናት መቀነት ነው ብሎ ቁጭ ይላል። እና እጅግ በተለይ በማደግ ለድሃ ሀገሮች የማይመከሩ እጅግ አደገኛ መርዛማ ተቋማቶች ናቸው። እና ይህንን ራሱ ህዝባችንን እንዴት ማድረግ እንዳለብን አላውቅም። እኔ ካልተሳሳትኩኝ ራሱ IMF ገንዘብ ሲያበድር ላደጉት ሀገራት ወይም ደግሞ shareholder ለሆኑ በ2% interest rate ነው የሚሰጠው። በማደግ ላይ ላሉ ሀገሮች ደግሞ ከ15% በላይ interest rate አለ በነገራችን። እና በውስጣቸው ከዚህ ቀደምም እንደተነተነው በውስጣቸው ራሱ የያዙት መርዛማ ነገር በማደግ ላይ ላሉ ለድሃ ሀገራት የሚሆን አይደለም። እና እግዚአብሔር፣ I don't know፣ ፖለቲካ ላይ ፖለቲካን ማመናፈስ አያስፈልግም። እንጸልይ ምናምን እንንበርከክ እንደዛ አይደለም። ይሄ በስራ የሚሆን ነገር ነው። እና እስኪ ዩናይትድ አማራ ምን ትላለህ? በ8 ደቂቃ ወንድም አለም አንተ።
United Africa በል።
United African United።
በጣም እያዳላ ነው። አንተ ተው።
No፣ ስማችሁ ይምታታላ። ምን ላድርግ?
እንዴ አፍሪካና እንዴት ተው እንጂ። ያም ሆነ ይህ ሀሳቤን በሰላማዊ በሚንቀሳቀሱ ፓርቲዎች በተነሳው ላይ እና የውክልና ጦርነትና ምንድን ነው አሁን ኢትዮጵያን እያመሰ ያለው የሚለው ላይ እመጣለሁ። ወደዚያ ከመምጣቴ በፊት ግን አንድ የፊውዳል ንግርት አለ ታውቃለህ? ንግርቱ እንዲህ ነው። በፊውዳሎች ዘመን ንጉሱም ይሁኑ ታች ያሉ ፊውዳል ከሞተ አይነገርም ታውቃለህ? ሞተ ተብሎ ከተነገረ ያው አገር ትታመሳለች፣ ስልጣኑን ያጣል፣ ቤተሰብ ይባላል ተብሎ አይነገርም። ይሄን የወረሱት እዚህ ይመጡና በየቤታቸው ሲቧጨቁ ይውላሉ። እዚህ ምንም ነገር የለም አንድ ነን ብሎ ደግሞ ያው ይሄን ንግርት ተውሶ እዚህ ያመጣሉና ከፊውዳል አስተሳሰብ ውጡ፣ በግልጸኝነት በዲሞክራሲ መነጋገሩ ይበጃል፣ መፍትሄም የሚገኘው ከዚያ ነው ለማለት ፈልጌ ነው ወደ ዋና ሀሳቤ ከመግባቴ በፊት። ከዚያ በመቀጠል የኢትዮጵያ ሕዝቦች እርግማኖች የኢትዮጵያ አንድነትና ሉዓላዊነት ካንሰር የሆኑት የአማራ ህዝብና የኦሮሞ ህዝብ አንድነት ሲወራ፣ ትብብር ሲወራ ወደ ስድብ ነው የሚገቡት፣ ወደ ስድብ። ስለዚህ እዚህ ሀገር ሰላም የሚመጣው ኦሮሞና አማራ በሰላም መኖር ሲችል ነው። ስልጣንም by the way ሁለቱ ሲይዙ ነው በበላይነት ማለት። ምንም እዚህ ላይ ድርድር የለም። ዲሞክራሲም የሚመጣው majority rule ነው። ስለዚህ የወያኔ ትግል የጀመረው ኦሮ አማራ ተብሎ ለውጥ መጣ። ስለዚህ እነዚህ ህዝቦች አንድ ከሆኑ ትልቅ ህዝቦች ናቸው። ለሌላውም ዲሞክራሲን አይነፍጉም። በዚያው ተዋረድ ተብሎ ብልጽግና ሲዋቀር ነው ግጭቱ የመጣው። ለምንድን ነው? ሁለት ህዝቦች በሰላም ከኖሩ ሁለቱ majority ይሆናሉ፣ 50 plus 1 ማለት ነው። ስለዚህ የነሱ ሰላም መሆን ስለማይፈልጉ ነው። አንድ ከኔ ጎን ያለው የወያኔ ደህንነት የነበረ scholarship ውጭ እንትን የሆነ ይሄን ነው እያስፈጸመ ያለው በተጨባጭ ማለት ነው። አሁን እኔ ስለ ኦሮሞና አማራ አንድነት ወንድማማችነት ሳወራ ገንፎ በሊታ ይላል። የወያኔ ተልእኮ ነው ይሄ። Strategically ኦሮሞና አማራን የመነጣጠል ስራ እየፈጸመ ነው ያለው። ከዚህም በፊትም በተደጋጋሚ አይምሮ ያለው ማስተዋል የሚችል ማስተዋል አለበት። By the way ከኔ በላይ ከሱ በላይ ያለው ደግሞ የሻቢያ ቅጥረኛ ነው። በትክክል ቅድም ሲያወራ በተደጋጋሚ የሚወራ ዘመነ ካሴ ከእንትን ጋር ሻቢያ ጋር መስራት ምን ነውር አለው ይላል። በአንዳነት መገለጫው እኮ የሀገር ክብር ሉዓላዊነትን ማስጠበቅ ነው። ስለዚህ እንዲህ አይነት ገብተው ኦሮሞና አማራን በማጋጨት በማፋጀት መኖር የሚፈልጉ ናቸው። By the way, for your information, ደብረ ማርቆስ ባሶ ሊበን ነው የሚባለው። የመጫ ሰሜን መጫ ኦሮሞዎች ናቸው። By the way ጎጃም ኦሮሞዎች አሉ። እነሱንም ጭምር ነው by the way እያበጣበጡ ያሉት እንጂ እነሱ እንደሚሉት ጎጃም pure አማራ ሁኖ ከኦሮሞ ጋር ይጋጫል። ይሄ false ነው። By the way ቴዲ፣ for your information, ሰሜን መጫ፣ ደቡብ መጫ፣ ቻግኒ whatever ላይ currently ኦሮሞዎች አሉ። ደውለህ check ማድረግ ትችላለህ። Current ማለት ነው። ደብረ ማርቆስ ራሱ ባሶ ሊበን ነው። ስለዚህ ህዝብን ነው እያጋጩ ያሉት። ስለ ኦሮሞ ሲነሳ ገንፎ በሊታ፣ አንድነቱ ህዝቡ አንድ ነው፣ ተጋምዶ ነው ያለው። ስለዚህ ይሄ የማይዋጥላቸው እና ውክልና ጦርነቱም የዚህ ነው ማለት አማራ ክልል የመጣው ቀጥታ ምሬ ወዳጆ ሲታከም የነበረው መቀሌ ነው። ይሄ የወያኔ ደህንነት ነው። ስለዚህ ኦሮሞ ህዝብና አማራ ህዝብ አንድ ከሆነ አገሪቷ ሰላም ትሆናል። ስለ አንተ ስለ ብልጽግና ስታወራ እኮ ህዳሴ ግድብ እንትን ሆነ ያቅራራል ይላል። መበልጸግ አለበት ህዝቡ። በህዝባችን ችጋር ጉስቁልና የሚነግዱ በዚህ ህዝብ መሳሪያ እያመጡ እያከፋፈሉ ገንዘቡን ደግሞ ራሳቸው እየወሰዱ የሚቀጥልበት ዘመን መብቃት አለበት ነው። ይበቃል። ደግሞ ይሄ የሚበቃው እንዴት እንደሆነ ላሳይ ቴዲ። ብልጽግና 15 ሚሊዮን አባላት አለው። ኦሮሞ ወደ 6 ሚሊዮን፣ አማራ ስንት ሚሊዮን? 15 ሚሊዮን በላይ አለው። ስለዚህ አሁን የአማራ ህልውና እናስጠብቃለን የሚሉት 5 ሚሊዮን አማራን ጨርሰው ነው። ብአዴን እንጨርሳለን ካሉ ዘመነ መግደል አለባቸው መጀመሪያ ማለት ነው። ብአዴን መጨረስ አለብን ብለው በተደጋጋሚ ስለሚያወሩ ብልጽግና ደግሞ እንግዲህ ከምክትል ጠቅላይ ሚኒስትሩ ጀምሮ አማራ እየመራ ነው። 4 ኪሎ እንገባለን ይላሉ። አማራ 4 ኪሎ ነው ያለው። የካቢኔ ግማሹ ከኦሮሞ እኩል አማራ ነው። አገር እየመራ ነው። አንዱ ነን እየመራ ነው ያለ። እነዚህ በህዝብ ላይ ተጣብቀው የህዝቡን ማዳበሪያ ጭምር እንዳይደርስ ሲያደርጉ የነበረ፣ በዚያ ሲነግዱ የነበረ አካላት ትምህርት እንዳይማር እያደረጉ ህዝቡ መማር አልቻለም እያሉ እንዳያርስ እየከለከሉ ይኸው መብላት አልቻለም ብለው እዚህ የሚሸቅጡብን የችጋር ነጋዴዎችን ህዝቡ ሊነቃ ይገባል። ስለዚህ ከዚህ በኋላ ብልጽግና ምንም ማለት ነው መሳሪያ ቅድም ተነስቶ ነበር። ኢትዮጵያ እየታጠቀች ነው፣ ዘመናዊ መሳሪያዎችን እየታጠቀች ነው። ስለዚህ ከዚህ በላይ እንታጠቃለን። ድሮኖችን ታጥቀናል፣ ይቀጥላል ማለት ነው። እነዚህ ባንዳዎች የአማራን ህዝብ የሚበጠብጡ በወያኔ ሰርጎ ገቦች፣ የወያኔ ደህንነቶች፣ እኔ ጎን እንዳለው አይነት የታምራት ላይኔ ሾፌር የነበረ የወያኔ ደህንነት scholar ሂዶ እስራኤል የተማረ እና ከላይ ያለው እነዚህ ባንዳዎች ህዝቡ መንቃት ነው ያለበት። ለአማራ ህዝብ አንዳች ነገር የሚጠቅሙት ነገር የለም። እርግማን ናቸው። የችጋር የፍጅት ልሳናት ናቸው። ህዝቡ በሰላም እንዳይወጣ ጦርነት ሲሰብኩ የሚውሉ ናቸው። ራሳቸውም ሰላም የላቸውም። ስድብ ነው የእነሱ ደጋፊዎች። አሁን ስለ ኦሮሞና አማራ ህዝብ አንድነት በምታወራበት ጊዜ ይህ ያቀረሻሉ።
ስለ ህዝቡ ግን ይኖራል አብሮ ማለት ነው። ኢትዮጵያ እስካለች ድረስ አማራና ኦሮሞ ይሄን ሀገር ያስቀጥላል፣ በቀጣይም ይመራል። ብልጽግና ደግሞ ይሄን የሚመጥን የ86ቱን ብሔር ውክልና ያለው፣ ሁሉም በልኩ በሀገር ግንባታው የሚሳተፍበት፣ የራሱን ክልል የሚያስተዳድርበት ይፈጠራል። ይሄ ወደኋላ አይመለስም። ኢትዮጵያ ትበለጽጋለች። ምንም የሚቀረሽ ያቀረሻል እንጂ ኢትዮጵያ ትልቅ አቅም አላት። ይሄን የሚመራ መሪ ደግሞ አግኝታለች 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 ማለት ነው። ስለዚህ አማራም ውክልና አልተሰጣቸውም። By the way ጫካ ግባና ዝረፈኝ ያለ አማራ የለም። ይሄ እኔ ፋኖ ነኝ ምናምን የምለው ጃውሳ ማለት ነው። በኦሮሞ ሁለቱ ሸኔዎች አንድ ናቸው ስንል ነበረ ከዚህም በፊት። አንድ ናቸው፣ ዘረፋ እንጂ አላማ ያላቸው አይደሉም። አላማ ቢኖራቸው እንዲህ አይሆኑም የሚል ሀሳብ ነው ያለኝ። በአጠቃላይ ግን የህልውና ትግል የምለውም fake ነው፣ fake ነው የነበረው። እኔ አንስቻለሁ ከዚህም በፊት። አማራ ቢያንስ 30 ወይም 40 ሚሊዮን የሚጠጋ ከሆነ እነ አርጎባ ራሱ የህልውና ችግር አለብን አላሉ። የህልውና ችግር ማለት it is not simply ለፖለቲካ ሸቀጥ ያቀረቡት ውሸት ነው ማለት ነው። ስለዚህ ወለጋ ላይ ተገደለ ብሎ ትግል ከጀመሩት በላይ የአማራን ህዝብ የጨረሱ ናቸው። የሰሜን ሸዋውን አባት እኮ ስታይ ላሱን መጥቶ ደሙ እንደ ውሃ ሲፈስ ስቆ ይሄዳል። እንዲህ አይነት ጨካኝ አባቱን የሚገል ለአማራ ህዝብ ሊቆም አይችልም። መጀመሪያ ለአባቱ ያል ክብር ያልሰጠው ያሳደገውም ማለት ነው። ስለዚህ እነዚህ ባንዳዎች ናቸው፣ ተላላኪዎች ናቸው፣ የጥፋት ኃይሎች ናቸው፣ የኢትዮጵያ እርግማን ናቸው። ሁሉም ሊዋጋቸው ሊያወግዛቸው ይገባል እንጂ እዚህም አንዳንዶቹ gift የምትሰጡትም እኔ ወደ ህሊናችሁ ብትመለሱ የሚል ሀሳብ አለኝ። Thank you.